ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ክርስትና እኮ ራሱ ይገልጻል እኮ፣ profile አይናገርም፣ ከኋላ መስቀል አለው።
No፣ ከፊት ለፊት ያለው ፊት ግን የአማኝ አይመስልም።
የዳነ ሰው አይደለም በል።
አዎ፣ ከጸጋ የጎደለ ፊት ነው የሚታየው።
አዎ፣ ለእናንተ መዳን ማለት ልክ እንደ እርሱ ተሽሞንሙኖ ወዛሙን ቅባት ተቀብቶ መግባት ነው። እሱ ማለት እንደዛ ነው ድነት ማለት።
አረ ስነ ስርዓት ያዝ።
አይ ነው፣ ግልጽ ግልጽ ግልጽ
ትልልቅ ሰው ባለበት ሀገር እየተሰደብን ነው።
እንዴት ነው መዝሙሬ? ሰላም ነው? አማን ነው? ሁሉ ሰላም።
የዲያቆን ፈለገ መጨቅጨቁ ናፍቆኛል ሲሉ ነበረና እንዲያው አጠገብ የሆነ ቢጨቀጭቀኝ ጥሩ ነው እያለ ነበረ። ይኸው ተገናኘ።
ውስጡን ለቂስ ነው ያሬደው። ተው እስቲ ችግር የለውም።
አይ ጥሩ ልደትዬ፣ ሰላም ብያለሁ። ለአንተ እንኳን በሰላም መጣ።
እንኳን ደህና ቆየኝ ያሬዶ። ሰላም ብያለሁ ወንድማችን፣ እንዴት ነህ?
እግዚአብሔር ይመስገን ደግ ነኝ፣ ደህና ነኝ ያለው አለን አለን።
አለን አለን።
ዲያቆን በቃ ያው ከመጣ እኔ ልውጣ ልተኛ።
ኦ ያሬ በቃ እሺ፣ እረፍት ልታደርግ ከሆነ በቃ እረፍት አደርግ።
አዎ ሌሊት ነው እኔ ጋራ።
እሺ እሺ ያሬዶ እረፍት አድርገህ ምንም ችግር የለም ወንድማችን።
በቃ ጥሩ እንገናኛለን እንግዲህ በኋላ ላይ ካላችሁ።
እሺ እሺ ያሬዶ ሰላም እደርልን።
አሜን አሜን።
በደንብ እረፍት አድርግ ያሬዶ፣ በደንብ እረፍት አድርግ። ያው እረፍት በጣም ያስፈልጋል ያሬዶ፣ በደንብ እያረፍክ።
እውነት ነው እውነት ነው እውነት ነው። እሺ
እንደዛ ነው። እሺ
እሺ፣ ሰላም ሰላም ዋሉላችሁም እዚህ ያላችሁ ወንድም እናቶቻችን ለተሻ ደህና ዋሉ። ሰላም ያገናኘን።
አሜን አሜን
አሜን።
እሺ ሩቢ የሚል account ይሰማል?
ይሰማል።
አገኝ እንዴት ነህ ወንድማችን? በጣም ነው የምንወድህ። በነገራችን ላይ እኔም እንወድሃለን። በነገራችን ላይ የሚገርምህ ልክ ጳውሎስ ምን ይላል መሰለ፣ የሚወጋኝ እንትን ተላከልኝ እንዳለ የሚፈትነኝ ከክርስትና እንዳልወጣ። አንተም ደግሞ ለእኔ ልክ እንደዛ ነው ወንድማችን፣ ገብቷል። በቃ ትዋጋለህ፣ ግን ደግሞ ያው ዋጋ ታሰጣለህ። ገብቷል። ምንም ፈተና ብትሆንም ፈተናውን ስጨርስ ደግሞ ዋጋ ይኖረዋል። ስለዚህ እንዳይሰማ ምንም ቢሉ ሰዎች ለምንድነው ልደት እንዲህ የምትናገረው ምናምን ቢሉ እንዳይሰማ እኔ አምኜ ተቀብዬዋለሁ። Okay በቃ በፍጹም
በህይወት ደስተኛ ወንድማችን፣ ይቅርታ ጋር በህይወት ግን ደስተኛ
ልጨርስልህ። አንተ ወደ ህይወቴ ከመጣ ሰዓት ጀምሮ ነው።
በህይወት ደስተኛ ነው ወይ?
አይደለሁም። አንተ በህይወቴ ከመጣ ሰዓት ጀምሮ
እኔ በአንተ ህይወት መጥቼ አላውቅም። በህይወቴ ከመጣ ጀምሮ አትበል። እኔ በአንተ ህይወት መጥቼ አላውቅም። ኧረ ስለ መድኃኒዓለም ጭራሽ እኔ በአንተ ህይወት ጭራሽ የለውም።
ንገረኝ።
አታካተኝ please፣ አታካተኝ። እኔ በአንተ ህይወት የሌለው ሰው እንዴ በግድ
ለማንኛውም ለማንኛውም ሁሉንም ነገር አውቄያለሁ፣ ደርሼበታለሁ። ወንድማችን ይደርሳል ደብዳቤውን። ለማንኛውም ወደ ፕሮግራሙ ቀጥል። የእግዚአብሔር ቃል ይቅደም። ይሄ እናንተ ይቆያል።
እሺ እሺ። ሩቢ የሚል account ማንን በል ስም
Guest ኡን አስተካክል። ፈለገ guest ኡን አስተካክል።
ማንን በል ስምን? ሩቢ።
ሮቢ በሚለው።
ምንድን ነው ሮቢ? ምን ማለት ነው ሮቢ?
አይ እንዲሁ ለቲክቶክ የፈጠርኩት ስም ነው።
አዎ አንተ የፈጠርከውን ሳይሆን ስምን ነው የተጠየቁ እኮ ወንድሜ። ማን ልበል ስምህን?
Okay ሳሙኤል ይባላል።
ሳሙኤል ወንድማችን ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት።
እኮ ፕሮቴስታንት ከየትኛው ቤተ እምነት?
ሙሉ ወንጌል።
ከሙሉ ወንጌል። መልካም፣ እንኳን ደህና መጣ ሳሚ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለህ ታምናለህ?
በእርግጥ እኔ ፕሮቴስታንት ወንጌላውያን ብሆንም ግን ብዙም ስለዛ እውቀት የለኝም። ግን እንዲሁ ቲክቶክ ላይ በማየው በምናምን ጥያቄ እየፈጠረብኝ ልጠይቃችሁ ፈልጌ ነበር።
Okay። ስለዚህ ኦርቶዶክስ ቤተክርስቲያን ትምህርቷ በአጠቃላይ መጽሐፍ ቅዱስ ነው ብለህ ታምናለህ? Already ፕሮቴስታንት ስትሆን እሺ፣ ቀጥል።
ሙሉውን ያው ጥያቄ ያለብኝ አለ ደግሞም ትክክል ነው ብዬ የማስባቸው።
አዎ ሳሚ፣ ጥያቄ ልክ እንደዛ አድርገህ እንድታነሳው ፈልጌ ነው። እንዲህ ብላችሁ የምታምኑት ትምህርት ከመጽሐፍ ቅዱስ ውጪ ነው ብለህ ታምናለህ ወይ? ምትለው አለህ ወይ? ይቅርታ።
አዎ አለ። ያንን ጠይቅ ነው የመጣው ስለ ስዕላት።
እሺ፣ ምን ብለን እናምናለን እኛ?
ከዚህ በፊትም እንደዚሁ ስታስተምር በደንብ ተከታትያለሁ እና አብዛኛውን part እቀበለዋለሁ። ለምሳሌ የመግባቢያ ገላጭ ናቸው የሚለውን ማለት ነው። ለ communication እንደምትጠቀሙባቸው እኛም በእርግጥ አንዳንድ ቦታ ላይ አንዳንድ የህፃናት ማስተማሪያዎች መጽሐፎች ላይ ምናምን ስዕሉ አለ፣ ስዕል እንጠቀማለን። Bible ጋር ብቻ አሁን እንደምታሳየው Bible ጋር ብቻ አይደለም። Bible ጋር መጽሐፍ ቅዱስ መስቀሉ እንዳለው ብቻ ሳይሆን ሌላም ብዙ ስዕላቶችን እንጠቀማለን። ነገር ግን የኔ ጥያቄ ምንድነው፣ እነዚህ ስዕላት ኃይል አላቸው ወይ የሚለው ነው። በኦርቶዶክሳውያን ኃይል አላቸው እነዚህ ታምር ይሰራሉ ተብሎ ስለሚታሰብ ያን ለመጠየቅ ነበር የመጣሁት።
አምላካችን እግዚአብሔር በጸጋ የከበሩ ነገሮች በአጠቃላይ አዎ ኃይል አላቸው። በራሳቸው ግን አይደለም። ኃይል አላቸው ወይ ስንል ኃይል እዚህ ጋር ተያይዞ ብዙ ሀሳቦችን መረዳት ያለብን፣ እኔ በአጭሩ ማለት ፈልገው ምንድነው መሰለ ሳሚ፣ አዎ ኃይል አላቸው ነው። አዎ ኃይል አላቸው። ከምን አንጻር? ለምሳሌ እስቲ አንድ የመጽሐፍ ቅዱስ ጥቅስ እናንሳ፣ በደንብ ለአንተም ግልጽ እንዳደረገልህ ማለት ነው። ለምሳሌ ጨርቅ ኃይል አለው ወንድሜ ሳሚ?
ጨርቅ በራሱ ኃይል የለውም።
Okay፣ ምን አይነት ኃይል ነው ታዲያ ሊኖረው የሚችለው?
እኔ ማለት ማብራራት እችላለሁ በዚሁ ሀሳብ ላይ ትንሽ ደቂቃ ወስድ ማለት ነው። አሁን እኛ የምናስበው አሁን ለምሳሌ ቅድም ከላይ ጀምሮ እንዳሰብነው communication ነው ብለናል አይደለ? መጽሐፍ ቅዱስም ለ communication ነው የምንጠቀምበት፣ ስዕልንም እንደዛው። ይሄንን ብቀበልም ግን አሁን እኛ መጽሐፍ ቅዱስን የምናስበው መጽሐፍ ቅዱሱ በሰዎች ውስጥ አምነውት ያንን ነገር በውስጣቸው በሚሰራ መንፈስ ቅዱስ ነው በውስጣቸው አድሮ የሚሰራ ብለን ነው የምናስበው እንጂ ራሱ መጽሐፍ ቅዱሱ ኃይል አለው ብለን አናስብም። እንደዚሁ ሁሉ
አሁንም ሳሚ please እባክህ ጊዜ እንዳናባክን፣ መጽሐፍ ቅዱሱ በራሱ ኃይል አለው አይባልም። መጽሐፍ ቅዱስ ኃይል አለው፣ አዎ ኃይል አለው። በቃ በራሱ ምናምን ብሎ ጥቃቅን ነገር ላይ እኮ ማውራት አያስፈልግም። ሲጀመር በራሱ ምናምን የሚል ሰው ጤናም አይደለም። መጽሐፍ ቅዱስ ኃይል አለው ወይ? አዎ ኃይል አለው። እሺ፣ አዎ ኃይል አለው። ለምንድን? ምክንያቱም ቅዱስ የሆነ የእግዚአብሔር ቃል ስለሆነ አለቀ። ቅዱስ የምንለው አምላካችን እግዚአብሔር ብቻ ነው። የእሱ ቅድስና የባህሪው ነው፣ ገንዘቡ ነው ማለት ነው። ሳሚ ማንም አይሰጠው፣ ማንም አይነጥቀውም። ቅዱሳን የምንላቸው ግን የጸጋ ነው። ለምሳሌ መጽሐፍ ቅዱስ okay፣ መጽሐፍ ቅዱስ በ literal language የሚሰበክ ቋንቋ ነው አይደለ? በምልክት ቋንቋም ይሰበካል፣ በስዕላዊ ቋንቋም ይሰበካል። ሁሉም ቋንቋዎች ናቸው የጠቀስናቸው፣ ሁሉም ቋንቋዎች ናቸው። ሁሉም ራሳቸውን የቻሉ ቃላቶች ናቸው። እነዚህ ሁሉ የክርስቶስ ኢየሱስን ወንጌል ገላጮች ስለሆኑ አዎ ቅዱሳት ናቸው ተብሎ ይጠራሉ። ኃይል አላቸው። አዎ ኃይል አላቸው የምንለው ግን ላመነው ሰው ብቻ ነው። ይሰመርበት። ኃይል አላቸው የምንለው ምን ላለበት ሰው ብቻ ነው? ኃይል ላለው ላመነበት ሰው ብቻ። ለምሳሌ መጽሐፍ ቅዱስ የእግዚአብሔር ቃል ነው። ቅዱስ መጽሐፍ ነው። መጽሐፍ አንድ ሰው ይሄንን ነገር ትንሽ እንደው ደረቴ ላይ ባረገው ከልብ ድካሜ ልድን ይችላል ብሎ ካመነበት ያድነዋል ነው። Okay፣ መጽሐፍ ቅዱስ በራሱ ኃይል ኖሮት ነው ወይ? አይደለም። ያ ሰው አምኗል። የአምላኩ የእግዚአብሔርን ኃይል በዚህ ቅዱስ በሆነው በጸጋ ቅድስና ካገኙ ከዚህ መጽሐፍ ላይ ያገኛሉ ብሎ አምኗል ነው ባጭሩ። መጽሐፍ ቅዱስ ላይም ሰዎች አፈር ሁሉ ይዘው እንዲሄዱ የሚናገርበት ክፍል አለ። አሁን ኦርቶዶክሲያን እምነት እንደሚሉት ማለት ነው። ከዛ በፊት ግን ስለ ኃይል ስላነሳው አንድ ጥቅስ ላንሳልህ። የማቴዎስ ወንጌል ምዕራፍ 9 ከቁጥር 22 ላይ 12 ዓመት ደም ሲፈሳት የነበረች ያቺ ሴት ወደ ክርስቶስ ኢየሱስ ቀረበች። እናም የቀሚሱን ዘርፍ ነካች፣ ጨርቁን ማለት ነው። ይሄ ጨርቁን ነካችው። ጨርቅ ጨርቅ ነው እንግዲህ፣ ጨርቅ ማለት ብዙ ነገር ነው። እሷም ሌላ ነገር አይደለም፣ ጨርቁን ነካች። እናም ከበሽታ ዳነች። ስትድን ክርስቶስ በጣም የሚገርም ምላሽ መለሰላት። ልጄ ሆይ አይዞሽ፣ ከዛስ እምነትሽ አድኖሻል። You see፣ ጨርቁ ሊያድናት የቻለው በእምነቷ ነው፣ በማመኗ ነው። ብዙ ሰዎች እኮ ነክቶት ሊሆን ይችላል፣ ነገር ግን አልዳኑበትም ነው። አየህ፣ ብዙ ሰዎች ዝም ብሎ ነክቶት ሊሆን ይችላል፣ አልዳኑበትም። ለምን? በማመን አይደለም የነኩት። ያቺ ሴት ግን በማመን የነካችው። ጨርቁን ስትነካ እግዚአብሔርን ረስታ አይደለም። ጨርቁን ስትነካ ክርስቶስን ረስታ አይደለም። አይ ነው ክርስቶስን ተውት። ጨርቁ በራሱ ኃይል ያድነኛል ብላ አይደለም የነካችው። ጨርቁን ስትነካ okay፣ በዛ ላይ ያነገሰችው በዛ ላይ ያሰበችው ማንን ነው? ክርስቶስ ኢየሱስን ብቻ ነው። አየህ፣ ጨርቁን ስትነካ ክርስቶስን እያሰበች ነው። በቃ የልብሱን ዘርፍ ብነካ ሌላውን ነገር አይደለም፣ እግሩን እንኳን ብነካ አይደለም ያለችው። አየህ፣ ስለ ትህትና ራሷን ዝቅ አድርጋ የልብሱን ዘርፍ ብነካ ከደዌ ድናለሁ ብላ አመነች። እናም የልብሱን ዘርፍ ነካች። እናም በዛው ቅጽበት ክርስቶስ ምን አላት? ልጄ ሆይ እምነትሽ አድኖሻል። አየህ፣ ማመኑ አድኗታል። ቅዱሳት ስዕላትም ቅዱሳት ስዕላት ናቸው። አምኖ ለዳሰሳቸው ሰዎች ፈውስ ሊሰጡ ይችላሉ። አምኖ፣ ምክንያቱም ሲነካቸው ክርስቶስ ረስቶ አይደለም የሚነካቸው። ይቺ ጨርቁን ስትነካ ክርስቶስ ረስታ እንዳልነካች ማለት ነው። ጨርቅ በራሱ አሁን ይሄ ጨርቅ በራሱ ጨርቅ ነው። ዝም ብሎ ማንም በቃ እየመጣ ድንበታለሁ ሊል ይችላል? አይችልም። ለምን? የተቀደሰ አይደለማ። የተቀደሰ አይደለም። Normal ተራ የሆነ ጨርቅ ነው። ከተቀደሰ ወገን ያሉት ነገሮችን በአጠቃላይ መጽሐፉ፣ የክርስቶስ የለበሰው ጨርቁ፣ እንኳን የክርስቶስ የሐዋርያት ልብሳቸው ጥላቸው ሁሉ ሳይቀር ድውይ ፈውሷል። መጽሐፍ ቅዱስ ያንን ይናገራል። እንኳን ጨርቅ ጥላቸው ሁሉ ሳይቀር። ይህ ሰው ሲያምን ሊድን ይችላል ነው ባጭሩ። ስለዚህ ይህቺን ሴት የዳነችው በማመኗ ነው። በማመኗ ጨርቁን ነካች። ጨርቁ በራሱ ኃይል አለው ብላ ነው ወይ የነካችው? አይደለም። ክርስቶስን ረስታ ነው ጨርቁን የነካችው? አይደለም። ክርስቶስን እያሰበች ነው ጨርቁን የነካችው። ቅዱሳት ስዕላትም ደግሞ ኃይል አላቸው። አዎ ኃይል አላቸው፣ ኃይል አላቸው። ለምሳሌ በነገራችን ላይ በዚህ አጋጣሚ ፕሮቴስታንቶች ወንድሞች አንዳንድ ገዳማት፣ አንዳንድ የቃል ኪዳን ስፍራዎች ለእኛ ማስቀደሻችን ቢሆኑም ለእናንተ ግን ቅርሶቻችሁ ናቸው እና ሄዳችሁ ብትጎበኙ ደስ ይለኛል። እኔ በጣም ደስ ይለኛል። እውነቴን ነው። ኃይል የሚገለጥባቸው ቅዱሳት ስዕላቶች አሉ። በማህሌቱ በቅኔ ማህሌቱ ካህናት አባቶች በሽብሸባ በጭብጨባ እግዚአብሔር አምላካቸውን ሲያመሰግኑ አብረው የሚያሸበሽቡ ቅዱሳት ስዕላት ያሉባቸው ገዳማት አሉ። ግብፅ ቤተክርስቲያን እስከ ዛሬም ድረስ እንባ የምታፈስ የእመቤታችን የቅድስት ድንግል ማርያም ቅዱሳት ስዕላቶች አሉ። ዛሬም ድረስ ገንዘቡ ካላችሁ አቅሙ ካላችሁ ሄዳችሁ ለመጠቆሙ እኛ አለን። ገንዘቡ ካላችሁ አቅሙ ካላችሁ ሄዳችሁ ብታዩት እውነቴ ነው። የተቀደሰ ቅባት የሚፈስበት ስዕል አለ። እስከ ዛሬ ድረስ ስዕሉ ልክ እንደ normal ቅዱሳት ስዕላት የተሳለ እኮ ነው። ምንም ነገር የለውም። እስከ ዛሬም ድረስ ግን የተቀደሰ ቅባት የሚፈሰዋል። እስከ ዛሬም ድረስ የእመቤታችን የቅድስት ድንግል ማርያም ስዕላት ላይ በግብፅ ሀገር especially ግብፅ ሀገር ባለችው ዘይቱን ቤተክርስቲያን ላይ ማለት ነው እንባ የሚፈሳት የእመቤታችን የተቀደሰ ስዕል አለ። በኢትዮጵያ ገዳማት ላይ ደግሞ የሚያሸበሽቡ ስዕላቶች አሉ። ዝማሬ ሲዘምሩ ሄዳችሁ ተመልከቱ። ኃይል ሊገለጥባቸው ይችላል። አዎ፣ ግን ለማን? ላመኑባቸው። ካላመነበት አንድ ሰው መጽሐፍ ቅዱስን ካላመነበት ሊቀደው ይችላል ነው ባጭሩ። እንኳን ኃይል ኖሮት ከደዌ ሊያድነው አለለለ እንደው ከበሽታው ሊፈውሰው ይቀርና ምንም ያ ሰው ጭራሽ መጽሐፍ ቅዱስን ሊቀዳድደው ይችላል ነው ባጭሩ። በቃ አላመነበትማ። ቀዶ የሚበላ ሰው አይታችሁ ታውቃላችሁ መጽሐፍ ቅዱስን? ያ ሰው ጭራሽ በመጽሐፍ ቅዱስ አላመነም። በቃ ላመነበት ሰው ግን መጽሐፍ ቅዱሱ ኃይል አለው። ላመነበት ሰው በቃ መጽሐፍ ቅዱሱ ነክቶት ራሱ ከደዌ ይፈወሳል። ለምን? ስላመነበት። ስለዚህ ቅዱሳት ስዕላት ኃይል አላቸው። አዎ ኃይል አላቸው ሲባል ግን ክርስቶስ ተረስቶ ነው ወይ? በፍጹም በፍጹም። ልክ ይቺ ሴት የክርስቶስ ኢየሱስን የቀሚሱን ዘርፍ የልብሱን ጫፍ የነካችው ክርስቶስን ረስታ እንዳልሆነ ሁሉ፣ ስትነካ ክርስቶስን እያሰበች እንደሆነ ሁሉ፣ አዎ ቅዱሳት ስዕላትም አዎ ኃይል አላቸው። ለምን? ቋንቋዎች ናቸዋ። ልክ እንደ መጽሐፍ ቅዱስ by the way ፊደላት ራሱ ስዕላት ናቸው። ፊደላት ራሱ ስዕላት ናቸው። እዚህ መጽሐፎች ላይ ያሉት ፊደላት በአጠቃላይ ስዕላቶች ናቸው። እነዛ ቋንቋዎች በአጠቃላይ የሚሰብኩት የክርስቶስ ኢየሱስን ወንጌል ነው። ከተቀደሰው ወገን ናቸው ማለት ነው። ስለዚህ ኃይል አላቸው። እንኳን ስዕላት አፈር አፈር ይዘው ይሄዱ አሉ አልኳችሁ እኮ፣ መጽሐፍ ቅዱስ ላይ አፈር ይዘው ይሄዱ አሉ። ብዙ ሰው ያንን አያውቀውም። እና ወንድማችን ኃይል አላቸው ወይ? አዎ ኃይል አላቸው። ሌላ የምታነሱ ሀሳብ አለ ከስዕላት ጋር?
Okay፣ ሀሳብህን ያው ተቀብያለሁ። ግን አሁን እዚሁ ጋር ደግሞ ሁለተኛ ጥያቄ የማነሳው ምንድን ነው፣ አሁን ከመጽሐፍ ቅዱስ ወይም ከትውፊት ስለዚህ ማስረጃ ታቀርብልኛለህ? ማለት ይጠቀሙባቸው ነበር ወይ በትውፊት ደረጃ ድሮ በቀደሙ ክርስቲያኖች ማለት ነው ስዕላት?
መጽሐፍ ቅዱስ እኮ በቂ እኮ። አሁን እኮ መጽሐፍ ቅዱስ ላይ ግልጽ ያልሆነ ሀሳብ ካለ ብቻ እኮ ነው አሁን እንደው በቀደሙት አባቶች ማለት ያለብህ እንጂ መጽሐፍ ቅዱስ ላይ ግልጽ ሀሳብ እያለልህ አይ ነው የቀደሙት አባቶች ማለት የለብህም ነው። ምክንያቱም የቀደሙት አባቶችን የምንጠቅሰው ለሐዋርያት ቅርብ ናቸው ብለን ነው። Okay፣ ለመጽሐፍ ቅዱሱ ጸሐፊያን ቅርብ ናቸው ብለን ስለምናምን ሰዎች ግልጽ ነው ባጭሩ። ስለ ስዕላት ስናወራ አዎ ስዕላት መጽሐፍ ቅዱሴ ናቸው። ለምሳሌ ተወዳጅ ወንድማችን ቅድም አንድ የመጽሐፍ ቅዱስ ክፍል ስናነሳ ነበረ። ጌታችን ኢየሱስ ክርስቶስ ባስተማራባቸው ምኩራቦች ላይ ቅዱሳት ስዕላቶች ነበሩ። እነዛ ምኩራቦች የተሰሩበትን የመጽሐፍ ቅዱስ ክፍል ስታነብ ምኩራቦቹ የተሰሩበትን ክፍለ ዘመን ያንን part ስታነብ እዚህ በአንደኛ ነገሥት ምዕራፍ 6 ከቁጥር 9 ላይ በቤቱ ግንብ ሁሉ ዙሪያ ስዕላቶች እንደተሰሩ ይናገራል። So ስዕላት አዎ መጽሐፍ ቅዱሴ ናቸው። ከዛ ውጭ ግን እንዲህ አይነት ለምሳሌ በማመን ሰዎች እንዲህ አይነት ነገሮችን ይገለገሉ እንደነበር የሚናገር ማስረጃ አለ ወይ? እንዲህ አይነት ነገሮች doctrinal issue ዎች አይደሉም ነው ባጭሩ። ሳሚ ልል የምፈልገው ያንን ነው። ለምሳሌ ያቺ ሴት የክርስቶስ ኢየሱስን ቀሚስ የነካችው በእምነቷ ነው። በቃ በእምነቷ doctrine ሆኖ ተጽፎልን አይደለም። Okay፣ ያቺ ሴት የነካችው ስላመነች ነው። ሰዎች እንደ እምነታቸው እንደተሰጣቸው ጸጋ፣ ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው እንዳለ ሁሉ እንደ እምነታቸው እንደ ደስታቸው እግዚአብሔርን ማመስገን፣ ወደ እግዚአብሔር ጸሎት ማድረግ፣ ወደ እግዚአብሔር መማፀን ይችላሉ። እንዲህ ብቻ ነው ተብሎ የተቀመጠ ስርዓት የለም ነው። Okay፣ doctrine ያልሆኑ ሀሳቦች እኮ በአባቶች ትምህርት እስቲ አይባልም ነው ባጭሩ። እና ሰዎች አዎ በቤተ ክርስቲያን ውስጥ ቀደም እንዳልኩ ያቺ ሴት በ12 ዓመት ደም ሲፈሳት የነበረችው ሴት በማመኗ የክርስቶስ ኢየሱስን የልብሱን ዘርፍ ነክታ ከደሟ እንደነጻች ሁሉ ዛሬም ድረስ ሰዎች በቤተ ክርስቲያን ውስጥ መጥተው ቤተክርስቲያን ቁጭ ብሎ ሰላም ያገኛሉ። ሰላም የሚያገኙ ሰዎች አሉ። ምንም ነገር አድርገው አይደለም፣ መጥተው ቤተክርስቲያን ውስጥ ቁጭ ብሎ ብቻ ሰላም የሚያገኙ ሰዎች አሉ። እንዴት ቁጭ ብሎ ሰላም አገኙ? እስኪ የታለ ቁጭ ብሎ ሰላም ያገኙ አይባልም ነው ባጭሩ ልል የፈለኩት። እነዛ ሰዎች መጥተው ሰላም ያገኙት አምነው ስለመጡ ነው። Okay፣ ወደ መቅደሱ ብገባ ከመቅደሱ ስር ብቀመጥ ሰላማዊው አምላክ የሰላሙ ንጉሥ ኢየሱስ ክርስቶስ ሰላም ይሰጠኛል ብለው አምነው ስለመጡ ሰላም ያገኛሉ። እንዴት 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 ሰላም ያገኛሉ አይባልም ነው ባጭሩ፣ ማመናቸው ነው። ስለዚህ እንደዚህ አይነት ሀሳቦች በቃ ባጭሩ ቅድም የጠቀስኩልህ የመጽሐፍ ቅዱስ ክፍል ለዛ ነበረ። እንደዚህ አይነት ሀሳቦች ከምን አንጻር ይፈታሉ? ሰዎች እንዲህ አይነት በረከትን የሚያገኙት በማመናቸው ነው ተብሎ ይፈታሉ። በማመናቸው። አንድ ሰው ወደ ቤተክርስቲያን ሄዶ ገና መቅደሱ እንደገባ ከነበረበት እርኩስ መንፈስ ነፃ ቢወጣ የት አለ የትኛው የመጽሐፍ ቅዱስ ክፍል ላይ ነው መቅደሱ ስለገባችሁ አጋንንት ይወጣላችሁ ለሚል የተጻፈው አይባልም ነው ባጭሩ። በማመኑ ያስወድኗል። ምን በማለቱ ሳሚ አስምርበት። በማመኑ ሰዎች ወደ ቅዱሱ ስፍራ ወደ መቅደሱ መጥተው ቁጭ ብለው በቃ አተውት የነበረውን ሰላም ሲያገኙ ከየትኛው የመጽሐፍ ቅዱስ ክፍል ያገኛቸው አይባልም ነው ባጭሩ። እነዛ ሰዎች ሰላምን ያገኙት በማመናቸው ነው። አለቀ። ይሄ exercise የሚደረግ ክርስትና ነው። Exercise የሚተገበር ክርስትና ነው። Doctrine ያልሆነ ማለት ነው። Okay፣ doctrine ያልሆነ የሚተገበር exercise የሚደረግ ክርስትና ነው። ወንድማችን ሳሚ አሁን ያለ ሰው ሀሳብ ግልጽ ነው። ሳሚ?
አዎ ግልጽ ነው። በቃ ይሄን
ስለ አፈሩ ግን ላንሳላችሁ። ምናልባት አፈር ስል ግራ ሲጋቡ የነበሩ ሰዎችን ተመለከትኩኝ። ወንድማችን ሳሚ ኦርቶዶክሲያንን ተመልክተህ ታውቃለህ? አንዳንድ ገዳማት ላይ ሲሄዱ እንደው ከቅዱስ
ይቆራረጣል።
ተመልክተህ ታውቃለህ ሳሚ?
አዎ አይቻለሁ።
መልካም። እንዲህ አይነቱ ጉዳይ መጽሐፍ ቅዱስ የሆነ ብለህ ታምናለህ?
አሁን ባልከኝ መሰረት ከሆነ ያው በእምነት በእርግጥ ኢየሱስ ክርስቶስም ጭቃ አብኩቶ አይኗን አይኑ እንዳበራለት መጽሐፍ ቅዱስ ላይ አንብቤያለሁ። በእምነት ከተደረገ ይሆናል ከተባለ
በጣም ጎበዝ። አንድ ልጨምርልህ ሌላ ጥቅስ ለሌሎቻችሁም እንዲሆን ተወዳጆች፣ ለሌሎቻችሁም እንዲሆን አንድ ሌላ ጥቅስ ልጨምርላችሁ፣ በአጭሩ ላሳጥርላችሁ። መጽሐፈ ነገስት፣ ሁለተኛ መጽሐፈ ነገስት ምዕራፍ 5 ላይ እናንተ አንብቡት። ከ10፣ ከ11፣ ከ12 ጀምሮ ያለውን ሀሳብ እናንተ አንብቡት፣ እኔ አሳጥሬ ልንገራችሁ። ንዕማን የተባለው ንጉስ በለምጽ በሽታ ታሞ ነበር። በለምጽ በሽታ ከታመመ በኋላ ወደ ኤልሳ መጣ። ወደ ኤልሳ መጣና ካለበት ደዌ እንዲያድነው ኤልሳን ጠየቀው። Okay፣ ኤልሳም ከዛ በኋላ አዳነው። ሂድና ተጠመቅ ብሎ ማለት ነው። ተጠመቅ ሰባት ጊዜ በዮርዳኖስ ጸበል ብቅ ጥልቅ እያለ ተጠመቅ አለው። ተጠመቀ፣ ዳነ። ከተጠመቀ በኋላ ንዕማን ደስ አለ ይላል። በደንብ ደስ አለው እና እባክህን እንደው ካመጣሁት ገንዘብ ልስጥ ብሎ የግድ እንዳለው ክፍሉ ይናገራል። የተወሰኑ ክፍሎችን ላንብብላችሁ። ተጠመቅ ሲባል ንዕማን እንዴት በዮርዳኖስ ወንዝ ለምን ተጠመቅ ትሉኛላችሁ? ለወንዝማ ሀገር ስንት ወንዝ አለ አይደል እንደ እያለ ይናገራል። ክፍሉን ተከታተሉ። የደማስቆ ወንዞች አባናና ፋርፋ ከእስራኤል ውሃዎች ሁሉ አይሻሉምን? በእነርሱም ውስጥ መታጠብና መንጻት አይቻለኝም ኖሯልን? ዘወርም ብሎ ተቆጥቶ ሄደ ይላል ንዕማን ማለት ነው። Already አገሬ ብዙ ወንዞች አሉ ብሎ። ባሪያዎቹም ቀርበው አባት ሆይ፣ ነቢዩ ታላቅ ነገርን እንኳ ቢነግርህ ኖሮ ባደረግከው ነበር፣ ይልቁንስ ታጠብና ንጹሕ ሁን ቢልህ እንዴት ነዋ ብለው ተናገሩት ይላል። ከዛ ወረደም፣ ያው እነዛ ሰዎች አረ ግድ የለም የእግዚአብሔር ነብይ ነው ብለው ባሳሰቡት ጊዜ ወረደ። ከዛ የእግዚአብሔርም ሰው እንደተናገረው በዮርዳኖስ ሰባት ጊዜ ብቅ ጥልቅ እያለ ተጠመቀ። ስጋው እንደገና እንደ ትንሽ ብላቴና ሆኖ፣ ማነው እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹሕም ሆነ ይላል። በደንብ ተመለከቱ። ወረደም የእግዚአብሔርም ሰው እንደተናገረው በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። እሺ፣ ከዛስ ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹሕም ሆነ፣ ተፈወሰ ማለት ነው። እሺ፣ በጣም ጥሩ። ከዛስ እነርሱም አሁን መፈወሱን ተመለከተ ንዕማን፣ ተመልከቱ። እርሱም ከጭፍራ ሁሉ ጋር ወደ እግዚአብሔር ሰው ተመለሰ። ወጥቶም በፊቱ ቆመና እነሆ ከእስራኤል ዘንድ በቀር በምድር ሁሉ አምላክ እንደሌለ አወቅኩ። አሁንም ከባሪያህ በረከት ትቀበል ዘንድ እለምንሃለሁ አለ። ያመጣለትን ገንዘብ ለኤልሳ ሊሰጠው ወደደ። ይቀበለውም ዘንድ ግድ አለው። እርሱ ግን እምቢ አለ ይላል። ኤልሳ በፍጹም አልቀበልም አለ። ንዕማንም እኔ ባሪያህ ከእንግዲህ ወዲህ ከእግዚአብሔር በቀር ሌሎች አማልክት የሚቃጠል መስዋዕት ወይም ሌላ መስዋዕት አላቀርብምና ሁለት የበቅሎ ጭነት አፈር እወስድ ዘንድ እሺ ትለኝ ዘንድ እለምንሃለሁ አለ። ሁለት የበቅሎ ጭነት አፈር ከዚህ ቅዱስ ስፍራ እሱ ካለበት በዓት ማለት ነው፣ በዮርዳኖስ ወንዝ ገብቶ ከተፈወሰበት ቦታ ከዚህ በኋላ ለሌላ አምላክ አልሰዋም። በቃ ለሌላም አምላክ ከዚህ በኋላ መስዋዕትን አላቀርብም። ከእግዚአብሔር በቀር ከእርሱ በቀር ሌላ አምላክ እንደሌለ ተረድቻለሁ። እባክህን ከዚህ ቦታ ላይ ሁለት በቅሎ ጭነት አፈር ወስድ ዘንድ እለምንሃለሁ አለ። Okay፣ ንዕማን ለምንድን ነው አፈር የጠየቀው? ሳሚዬ፣ ግልጽ ስለሆነ ሀሳቡ ማለት ነው። ሳሚ አለ?
አለሁ።
ለምንድን ነው በአጭሩ ንዕማን አፈር የጠየቀው?
አሁን ራቅ ብዬ ሄጄ ነበርና ይቅርታ አልሰማሁም ነበር። ይቅርታ።
እስካሁን ሳነብ አልሰማኝም።
አይ ሰምቼ አሁን እንትን ከሰው ጋር እያወራሁ
ስለነበር ችግር የለውም። እሺ፣ ለማንኛውም እንዲህ አይነቱ አሁን ዛሬ እኔ እናንተ ያወራነው ሀሳብ ዩቱብ ላይ ስለሚለቀቅ ደግመህ ገብተህ ገብተህ ተመልከተው።
አይ እኔ record እያደረኩ ስለሆነ ችግር የለውም።
በቃ ደግመህ ስማው።
Record
በጣም ጥሩ፣ በጣም ጥሩ። ደግመህ ስማው። ፕሮቴስታንቶች ወንድሞች ምክንያታዊ እንሁን፣ መጽሐፍ ቅዱስ መሰረት ይኑረን ማለት ነው ፈልገው። ሳሚ ስለመጣ እናመሰግናለን።
እኔም አመሰግናለሁ። አንድ ግን የመጨረሻ ጥያቄ በአጭሩ የምትመልስልኝ ልጠይቅ።
እሺ።
አሁን እኛ በአስተምሮ ደረጃ ይሄንን ነገር ብዙ ጊዜ አሁን ለምሳሌ የታመመ ሰው ከሆነ ጳውሎስ እንዳዘዘው በዘይት ተቀብቶ እንዲጸለይለት ነው የሚያዘው ማለት ነው።
እሺ።
እንደዚህ እንዳስተምህሮ ብንወስደው የምንወስደው ይሄንን ነው። Constantly ግን አሁን እንደዚህ በውሃ ጥምቀትም ሆነ የተለያዩ ስራዎችን እኛ ጋር የለም በአስተምህሮ ደረጃ ማለት ነው።
እና እንደዚህ በአስተምሮ ደረጃ መውሰዳችንስ መጽሐፍ ቅዱሳዊ ነው ወይ? ይሄን አሁን ጥምቀትንም
በቤተ ክርስቲያን የሚደረጉ ስርዓቶች doctrine ናቸው ተብለው አይጠሩም ብያለሁ ቅድም። ሳሚ እባክህ በደንብ አዳምጠኝ። በቤተ ክርስቲያን ያሉ ስርዓቶች doctrine ናቸው አይባልም። Okay። ለምሳሌ ቤተክርስቲያን ስንገባ እንሳለማለን አይደል? እናማትባለን በስመ አብ ወወልድ ወመንፈስ ቅዱስ እንላለን። Doctrine አይደሉም እንደዚህ አይነት ጉዳዮች። እንዴት ነው doctrine የሆኑት ብላችሁ አትጠይቁ please። Doctrine አይደሉም። እነዚህ የቤተክርስቲያን ስርዓት ተብሎ ይጠራሉ። የቤተክርስቲያናችን ስርዓቶች ይባላሉ እንጂ they are not doctrine። Doctrine ማለት የሃይማኖት መመስረቻ ማለት ነው። የሃይማኖት መመስረቻችን ነው፣ ትምህርታችን ነው ማለት ነው። ሌሎች እንደዚህ አይነት መንፈሳዊ አክሽኖች ግን ስርዓቶች ተብሎ ይጠራሉ። They are not doctrine፣ canon ናቸው፣ የቤተክርስቲያን ስርዓቶች ናቸው። ቅዱስ ትውፊት አለን። Doctrine ግን አይደሉም። Doctrine የምንለው ትምህርታችንን ነው፣ የሃይማኖት መመስረቻችን። ስለዚህ የሃይማኖት መመስረቻ የሆኑትን ሀሳቦች ያልተረዳ ሰው አይ ስርዓቶቹ ትክክል ናቸው አይደሉም የሚል እሳቤ መግባት የለበትም ነው ባጭሩ። በቃ ስለዚህ በቤተክርስቲያናችን ያሉ ስርዓቶች ስርዓቶች ናቸው። Doctrine ደስ አይለኝም። እኔ ወንድ ልጅ አበባ ሲሰጠኝ ደስ አይለኝም።
ታዲያ ምን ልስጥህ?
አንበሳ ነገር።
አንበሳ እኔ የአንበሳ እሺ ወንድሜ።
ወንድሞች አበባ ትስጡኝ እያለሁ አለው። ተሟችን ተሟችን ይላል ተሟችን
አለው። ፕሮቴስታንቶች ካሉ እስኪ አስገባና።
አዎ ግድ ነው እናወራቸዋለን። አንትሽ ስለ መድኃኒዓለም ስነ ስርዓት ያዝ። አበባ ትስጡኝ ብያለሁ። አበባ ትስጡኝ። ወንድሞች ስነ ስርዓት ያዝ። አይ አንተ አሁን እህቶች ሲሰጡት ችግር የለውም። እሺ ፕሮቴስታንት ለሆኑ ሰዎች እድል እንስጥ እስቲ፣ እድል እንስጥ። እሺ ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉ ብለናል። አንዳንድ ቁጥር እየጻፋችሁ ነው። Invite ስናደርጋችሁ accept በሉና ግቡ። Accept በሉና ግቡ። አንትሽ የጠፋ ሰው።
ወይ አባ ፈለግዬ እንዴት ነህ?
ሁሉ ሰላም፣
ሁሉ መልካም።
አለን አለን።
ተሜ ተሜ ግርግር።
ተሜ ግር ኧረ ተው ተው ተው። እንዴ ከየት ነው ደግሞ ያወጣው ይሄን ቅጽል ስም? እንዴ Okay እሺ እንቀጥል። እስኪ የገቡ ወንድሞች አሉ። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ካላችሁ አንዳንድ ቁጥር ጻፉልን፣ እናስገባችኋለን። በደንብ ብዙ ሀሳቦችን እያነሳን እንወያያለን። እግዚአብሔር የተመሰገነ ይሁን። እሺ ሲፉል ነው የሚለው።
Hi ሰላም ለእናንተ ይሁን። እንዴት አደራችሁ?
እግዚአብሔር ይመስገን። ማንን እንበል?
ሲፉ እባላለሁ። እኔ ኦርቶዶክስ ነኝ። ያው ሁሌ ስራችሁ ስለምውል ሰላም ልል የገባሁት ሁሌ ስለምልክ።
እህታችን ፕሮቴስታንት የሆኑ እህቶች ወንድሞች አንዳንድ ቁጥር ጻፉን ያልኩት እና ለምንድን ነው
ብለሃል። እውነት ነው፣ እውነት ነው። እግዚአብሔርን ብለሃል። ማርያምን እኔ ሰላም ልልክ ሁሌ ስልክ ስለምውል ብዙ ነገር ስለተማርኩ አንተ።
Please አዳምጪኝ፣ አሁንም አዳምጪኝ። እንዲህ አይነት ጉዳዮች ላይ please እባካችሁ ኦርቶዶክሳውያን please ኦርቶዶክስ ልብ ይኖረን እባካችሁ። አንደኛ ፕሮቴስታንት ሳትሆኑ ፕሮቴስታንት ነን ብሎ አንድ ቁጥር መጻፍ፣ ሲቀጥል ደግሞ ከገባችሁ በኋላ ቁም ነገር ለሌለው ነገር ሰላም ለማለት ነው። አረ please እህቴ 1900 ሰዎች አሉ። 1900 ሰዎች በአጠቃላይ እኔን ሰላም ማለት ስለፈለጉ እየገቡ እየገቡ ሰላም ይበሉ። ከስር እኮ እንዴት ነህ ፈለገ አትናቴዎስ ስትሉኝ እኮ ያለው መልሳለሁ እህቴ። እና please እባክሽ ሌላ ጊዜ እንደዚህ አታደርጊ እሺ። Please እባክሽ።
ችግር የለውም ይቅርታ።
እሺ።
እሺ፣ አሁን ፕሮቴስታንት የሆናችሁ እህቶች ወንድሞች ብቻ አንዳንድ ቁጥር ጻፉልኝ please። አንዳንድ ቁጥር ጻፉ። እሺ፣ አንዳንድ ቁጥር ጻፉ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ መታችሁ በጨዋ ደንብ መወያየት ትችላላችሁ። እንወያያለን ከእናንተ ጋር በደንብ። ስም ሁሉ ተመሰገነ። እሺ ደግነት።
እንዴት ነህ?
እግዚአብሔር ይመስገን። እንደምን አለ ደግነት?
ሰላም ነው።
ስምህ ነው ደግነት?
ደግነት አዎ ስሜ ነው።
በጣም ጥሩ ስም ነው። ከየት ቤተ እምነት ነው የመጣኸው?
እኔ ፕሮቴስታንት ነኝ።
እኮ ፕሮቴስታንት ከየትኛው ቤተ እምነት?
ቃለ ሕይወት።
ከቃለ ሕይወት። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ? ደግነት?
አዎ አለ ብዬ አምናለሁ።
የትኛው ትምህርት?
አንድ ጥያቄ ልጠይቅህ።
የትኛው ትምህርት? በመጀመሪያ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ አይደል? የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ?
ጥያቄ በትምህርት ሳይሆን በ historical level ያለውን ጥያቄ ነው ልጠይቅ ያሰብኩት።
እኔ የ history ትምህርት አስተማሪ አይደለሁኝም። እኔ አሁን የጠየኩ ስለ doctrinal ትምህርት ነው። እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ የምታምን ከሆነ ያ ትምህርቷን ንገረን። ይሄ ትምህርት ስህተት ነው፣ ከመጽሐፍ ቅዱስ ውጭ ነው በለን። በቃ ዞሮ ከመጽሐፍ ቅዱስ ውጭ የሆነ ትምህርት ነው የጠየቅን። ይሄ እንዲህ ብላችሁ የምታምኑት ትምህርት ከመጽሐፍ ቅዱስ ውጭ ነው በለን። ደግነት።
እሺ፣ ታቦተ ሙሴ በአክሱም ጽዮን አለ ብለህ ታምናለህ?
ይሄ doctrine ነው ወንድሜ። አዎ አምናለሁ።
ታምናለህ? እሺ፣ በዓላት ወቅት ላይ ያ ታቦተ ሙሴ ይወጣል እንዴት ነው?
እንዴ መረጃ ልጠይቀኝ ነው የገባው ወይንስ አልገባኝም? ወንድማችን ትምህርታችሁ ስህተት ነው ልትለን የገባኸው?
ትምህርት እኮ ይሄ አሁን ይሄ ትክክለኛ ትምህርትም ስላለ እኮ ነው። አሁን ታቦተ ሙሴ አክሱም ጽዮን ውስጥ አለ ብለህ ታምናለህ ወይ ስል አለ አልክ።
ትምህርት አይደለም። አዎ አምናለሁ። አዎ አምናለሁ። አዎ ማመኔ ይሄ አሁን አለ ማለት doctrine ነው ማለት እሺ፣
በንግስ ላይ በንግስ ላይ ይወጣል።
ይወጣል ወይስ አይወጣም? አንተ ምን ብለህ ነው የሰማኸው? ስህተት ነው ብለህ ስለመጣ ማለት ነው። ይወጣል ብለህ ነው ወይስ አይወጣም ብለህ የሚል ነገር ነው ሰምተህ የመጣ? ደግነት።
እኔ ታቦተ ሙሴ ትክክለኛውን ስማልኝ። ታቦተ ሙሴ በአክሱም ጽዮን ላይ የለም ብዬ ነው የሚያምነው። ለምን ብትል ታቦተ ሙሴ በእግዚአብሔር ትእዛዝ ውርዱ፣ ቁመቱ፣ ያለው ስፋቱ፣ አጠቃላይ ይዘቱ በእግዚአብሔር ታዞ ነው የሰራው። የተሰራው ደግሞ አሁን የሚሸከመው በኢትዮጵያ ኦርቶዶክስ ቤተክርስቲያን ያለው ታቦት ደግሞ ትምህርት ነው ወይም
የዋህነት ሳላደንቅ አላልፍም። ጥሩ ነው ወንድማችን ደግነት፣ ውስጥ ክፋት ስለሌለ ነው የምመልሰው አሁን። እሺ፣ ውስጥ የዋህ ነው። ብዙ ነገሮችን ጠንቅቀህ አላወቅም። በመስረቻ ማለት ነው። የሃይማኖት መመስረቻ ደግሞ
እኔ መጀመሪያም ነገርኩህ እኮ፣ አሁን እየጠየቅኩ ያለው ታሪካዊ ስህተት ያለበትን ነው እየጠየቅኩ ያለሁት እንጂ doctrinal issue ብዙ doctrinal issue ልዩነት አለን። እሱን ጠይቀሃለሁ።
አዳምጥ ደግነት፣ ይኸውልህ አንተ ስትናገር እኔ ጸጥ ብዬ እያደመጥኩ አልነበረ? ጸጥ ብዬ እያደመጥኩ፣ በነገራችን ላይ ሁሉም ነገር የተናገርከው ነገር ትክክል ሆኖ አይደለም። ሲጀመር ትክክልም የሆነ ነገር የለውም የተናገርከው ነገር በአጠቃላይ።
ስህተት ነው እና ስህተት እንደሆነ የሰማሁህ እኔም ሳውራ እንድታደምጠኝ ፈልጌ ነው። ባጭሩ ምን አለ መሰለህ፣ doctrine ምን ማለት እንደሆነ አላወቅም። Doctrine ማለት የሃይማኖት መመስረቻ ማለት ነው። የሃይማኖት መመስረቻ። So doctrine ስለሆኑ ነገሮች ስናወራ ደግሞ እንዲህ አይነት issue፣ እንደዚህ አይነት ነጥቦች issue ሆነው ይነሳሉ? በፍጹም። አሁን በእርግጠኝነት እንዲህ አይነቱን ነገር የት እንደሰማኸውም ስለማውቅ ልንገርህ፣ በቃ ግልጽ አድርጌ። ምንድን ነው መሰለህ ደግነት፣ እንደዚህ አይነት ሀሳብ የሚያነሱ ሰዎች እግዚአብሔር ባወቀ የመጽሐፍ ቅዱስ እውቀት የሌላቸው ሰዎች ናቸው። በጣም አላዋቂ የሆኑ ሰዎች ከሚደበቁባቸው መደበቂያዎቻቸው ውስጥ አንዱ ይሄ ነው። ኦርቶዶክስ ቤተክርስቲያን ውስጥ ይሄ ታቦተ ጽዮን የሚባለው አለ ወይንስ የለም የሚለው ሀሳብ doctrine አይደለም። ለምሳሌ እንበልና ባይኖርም ትምህርተ ሥላሴን አያፋልስም፣ ነገረ ክርስቶስን አያፋልስም። እጅግ በጣም ሊቅ የነበሩ፣ በቁመታቸው በጣም አጭር
ማውራት ሳይሆን እኔም እንዲያወራ እድል ብትሰጥ ጥሩ እኮ ነው። አንተ ብቻ ካወራህ
እስክጨርስ ጣልቃ አትግባ። አንተ ስታወራ ሰምቼ አይደለ የቀጠልኩት፣ እስክጨርስ ድረስ አዳምጠኝ እሺ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሌላ ጊዜ አትሸወድ please። አያችሁ፣ ልክ እንደዚህ በሚያውቅ ሰው ፊት ስትመጡ መዋረድ አለ። Guys እባካችሁ።
አትበልብን። ግልጽ የሆነ ነገር ነግረህናል። እና
ጥያቄን ለማቅረብ ሲጀምር አንተ ደግሞ ትናገራለህ። በአንተ ሰዓት ደግሞ
አሁን የምሰጥህ እድል ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለህ ስለምታምን ትምህርቱን ንገረን። ምን የሚባል ትምህርት ነው ከመጽሐፍ ቅዱስ ውጪ? ትምህርቱን ንገረን እስቲ ወንድማችን ደግነት።
በታቦት ዙሪያ።
በጣም ጥሩ። በታቦት ዙሪያ ቤተክርስቲያን ምን ብላ ታስተምራለች? ከመጽሐፍ ቅዱስ ውጪ የሆነውን ትምህርት ንገረን እስቲ። ሁላችሁም ስሙ። አሁን ስለ ታቦት ምን ብላ ታስተምራለች ቤተክርስቲያን?
በብሉይ ኪዳን ታቦት እንዲሰራ ትእዛዝ ተሰጥቶ ነበር ለሙሴ ማለት ነው።
አሁን እሱን አይደለም።
በብሉይ ኪዳን ታቦት ነበረ። ያ ታቦት ደግሞ በአዲስ ኪዳን የለም ካልክ በአዲስ ኪዳን ያለው ታቦት በማን ትእዛዝ? ስማልኝ እስቲ፣ በማን ትእዛዝ?
የምትፈልገው ነገር ስለ ጮክ እኔ
ማን ነው ያንን?
ስለ ጮክ እኔ አልሰማህም። ይሄ መገናኛ ሜክሲኮ አይደለም ደግነት። አንተ ስለ ጮክ ምናምን የምትሰማበት ቦታ አይደለም ይሄ ቦታ። እሺ በደንብ አዳምጠኝ። አሁንም ኦርቶዶክስ ቤተክርስቲያን በታቦት ዙሪያ ያላት ትምህርት ስህተት ነው ብለኸኛል። ምን ብላ የምታስተምረው ትምህርት ነው ከመጽሐፍ ቅዱስ ውጭ? ምን ብላ ስለ ታቦት ምን ብላ የምታስተምረው ትምህርት ነው ከመጽሐፍ ቅዱስ ውጭ? ንገረን እስቲ እሱ ደግነት።
እሺ፣ በከባድ ትህትና እጠይቅሃለሁ። አንድ ደቂቃ ስጠኝና ጥያቄን ሊያቀርብ መሀል አትግባብ።
አንድ ደቂቃ እንድሰጥህ በመጀመሪያ ይሄንን መልስልኝ። ኦርቶዶክስ ቤተክርስቲያን ስለ ታቦት ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ምን የሚል ትምህርት ነው? ንገረን እስቲ። እንዲህ ብላችሁ ስለ ታቦት የምታስተምሩት ትምህርት ከመጽሐፍ ቅዱስ ውጭ ነው በለን ንገረን።
በብሉይ ኪዳን በእግዚአብሔር ትእዛዝ ሙሴ ታቦትን ሰርቷል። ያ ታቦት ደግሞ በአዲስ ኪዳን የለም ካልክ በአዲስ ኪዳን የተሰራው ታቦት በቤተ ክርስቲያናችን ያለው ታቦት በማን ትእዛዝ ተሰራ? ጠይቅ፣ መልስልኝ።
ስንት ዓመት ነው? ከይቅርታ ጋር ስንት ዓመት ነው?
26።
ከ26 በላይ ነው የሚመስለው profile እና ዞሮ ዞሮ ግን 26 ብትሆን anyhow ትንሽ ህፃን ልጅ አይደለህም። ማለት ህፃናት እንኳን እንዲህ ነው የተባሉትን ነገር ግልጽ ሆኖላቸው እንደሚያወሩ ሁሉ አንተም please active ሁን እሺ። በቃ እንደ ልጅ act አታድርግ።
ይኸውልህ አሁን ያንተ ነገር የማጣመም ስራ ነው። ጥያቄንም ለመቀበል you are not ready። ጥያቄን ለመቀበል ready አይደለም። በብሉይ ኪዳን የነበረው ታቦት በእግዚአብሔር ትእዛዝ በሙሴ አማካኝነት ከተሰራ በብሉይ ኪዳን ያለው አዲስ ታቦት ነው ካልክ በማን ትእዛዝ ማን ሰራው?
ስለ ጮክ አልሰማህም። እንግሊዘኛን አቆየው። ስለ ጮክ አልሰማህም። አሁን ያለውም የመገናኛ ሜክሲኮ ምናምን የሆነ church ውስጥ አይደለህም። ከኦርቶዶክሲያን ጋር ነው እያወራ ያለው ሰው። ከኛ ጋር ስታወራ ማስረጃን ስተህ ስላወራ ነው እንጂ ምንሰማ ስለ ጮክ አንሰማህም። አሜን የሚል ሰው የለም እዚህ ውስጥ። ስለዚህ የጠየቅኩን በመጀመሪያ መልስልኝ። ይቺን ሳትመልስ የትም ቦታ አንራመድም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ምንድን ነው ስንል ስለ ታቦት አልከን። Okay፣ ስለ ታቦት ዙሪያ ቤተክርስቲያናችን ከመጽሐፍ ቅዱስ ውጭ ከምን ውጭ? ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ምንድን ነው? ምን ብላ ታስተምራለች? እንዲህ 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 ብላችሁ የምታስተምሩት ትምህርት ከመጽሐፍ ቅዱስ ውጭ ነው በለን። ከዚህ በኋላ ደግሜ እድል አልሰጥህም።
እኔ በአዲስ ኪዳን ታቦት የለም ብዬ ነው የሚያምነው። በየት እንዴት መጣ አዲስ ኪዳን ታቦት?
በጣም ጥሩ። በአዲስ ኪዳን ታቦት አለ ብለን የምናስተምረው ትምህርት ነው ስህተት ወንድማችን ደግነት?
አዎ።
በጣም ጥሩ። በአዲስ ኪዳን ታቦት የለም የሚል ሀሳብን አምጣና ከመጽሐፍ ቅዱስ አሳየን። በመጽሐፍ ቅዱስ የማስረጃ ይሄ ትምህርታችን ስህተት እንደሆነ ሲ proof አድርግልን። ታቦት በአዲስ ኪዳን የለም የሚል አንድ የመጽሐፍ ቅዱስ ማስረጃ አምጣ። በል አሁን እስኪ በማስረጃ እናውራ። በል ጀገን በል እንደቀድሙ።
አጠቃላይ አብያተ ክርስቲያናት አንድም አብያተ ክርስቲያናት ታቦት እንደነበረም አይናገርም መጽሐፍ ቅዱስ ውስጥ በአንድም አብያተ ክርስቲያናት
እኔ ማስረጃው ስጠኝ። አንተ አትናገር። ታቦት በአዲስ ኪዳን እንደሌለ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። አንድ የመጽሐፍ ቅዱስ ማስረጃ አንተ ተናገር አላልኩም።
ታቦት በአዲስ ኪዳን እንዳለ የሚናገረውን አንድ ጥቅስ ታቦት በአዲስ ኪዳን ይሄ አዲሱ ታቦት
እኔ አሳያለሁ። አይደለም። እኔ 10 ጥቅስ አሳያለሁ። በመጀመሪያ ግን ይሄ ትምህርታችሁ ከመጽሐፍ እኔማ እኮ already አምናለሁ እንደማመንማ እኮ አንተ ነገርከኝ። ነገር ግን ምን ብለህ ነገርከን መሰለህ? ኦርቶዶክሲያን እንዲህ ብላችሁ የምታምኑት ትምህርት ከመጽሐፍ ቅዱስ ውጪ ነው አልከን። ከምን ውጪ? ከመጽሐፍ ቅዱስ ውጪ። Proof አድርግልን ከመጽሐፍ ቅዱስ ውጪ እንደሆነ አረጋግጠልን። ታቦት በአዲስ ኪዳን እንደሌለ የሚናገር አንድ የመጽሐፍ ቅዱስ ጥቅስ ስጠን። እኔ አንድ ነው የጠየቅኩህ፣ አንተ አትናገር። ለመናገር ከሆነ በጣም ብዙ ማለት ትችላላችሁ። በቃ እንዲህ ነው፣ በዚህ ወጥቶ በዚህ ገብቶ ምናምን ሁሉ መናገር ይችላል። ማስረጃ ስጠን እስቲ። በል ጀግን በል ከመጽሐፍ ቅዱስ ላይ አንድ ጥቅስ ቶሎ በል።
አንተ ይኸውልህ የማጣመም ስራ ነው እንጂ እየሰራ ያለው ትክክለኛ አቅጣጫ ማሳያት ትችላለህ አንተም ማለት ነው። እኔ እያልኩ ያለሁት በሙሴ የተሰራው ታቦት የለም ካልክ በማን ትእዛዝ እንዴት
የምታሰሩ ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች አሁንም አንዳንድ ቁጥር ጻፉልን፣ እናስገባችኋለን። እሺ። ፕሮቴስታንት የሆኑ ሰዎችን ስንጠይቅ መስሪያ ቤት ሄደው አይደለም የሚያሳዩን ዮናስ፣ የሚያሳዩን እዛው ባሉበት በቤታቸው ነው። ለምሳሌ መካነ ኢየሱስ መግለጫቸውን አውጥተው የሚያሳዩን፣ ኧረ ተው ግድ የለም አፋፌናት በላይ አውርቼ ልጨርስ።
መጽሐፍ ቅዱስ
መካነ ኢየሱስ የእምነት መግለጫቸውን የሚያሳዩን ከቤታቸው አውጥተው ነው። ዞሮ ዞሮ anyhow ታድሶ ቤተ እምነት አይደለም። ታድሶ የሚባል እንቅስቃሴ እንዳለ ጠፍቶኝ አይደለም ዮናስ እንደዚህ የምልህ፣ በሌላ angle እንዳትረዱት። ታድሶ የሚባል እንቅስቃሴ ጠፍቶኝ አይደለም። አዎ ታድሶ የሚባል እንቅስቃሴ አለ። ታድሶ የሚባሉ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነበርን እና አሁን ደግሞ እንግዲህ እውነት በርቶልናል፣ ቤተክርስቲያኒቱ መታደስ አለባት ብለው ተደብቆ አንዳንድ ስራዎችን የሚሰሩ ናቸው በብዛት። ታድሶ ተብሎ በግልጥ ብዙ ጊዜ ስራን የሚሰራ ነው አይቼ አላውቅም። Anyhow የቤተ እምነት ደረጃ ግን አይደለም ነው ባጭሩ፣ ቤተ እምነት ደረጃ አይደለም። ለምሳሌ አላንሰው ነገር ይሰፋል እንጂ አሳያችሁ ነበር። Proof ማድረግ ይቻላል። ቤተ እምነት እንዳልሆነ በብዙ መንገድ proof ማድረግ ይቻላል። ዞሮ ዞሮ ግን ሀሳብን ተረድቻለሁ። ተሐድሶ እንቅስቃሴ ውስጥ ያለ ሰው ነው ወንድማችን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ? እንዴት?
ያ በጣም ብዙ አለ ብዬ አስባለሁ። እንግዲህ ከብዙ የኔ አሁን ወደ እናንተ ይዤ የመጣው ጥያቄ ብዙ ነው። እኔ አለ ብዬ የማስበው ብዙ አለ።
ወንድማችን ትምህርት የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ?
ግን
ይሄ ትምህርት በለና ሲያንሳለን።
Okay፣ አንድ ጥያቄ ነው የምጠይቅህ፣ ያው የድንግል ማርያምን ከመጽሐፍ ቅዱስ ውጭ ነው ብዬ የማስበው ማለት ነው። ገብቶኛል።
አዳምጠኝ። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው በለን። በመጀመሪያ ትምህርቱን ጥቀስልን።
Okay፣ የድንግል ማርያም ትንሣኤ።
በጣም ጥሩ። እስናት ያው የድንግል ማርያም ትንሣኤ okay፣ ምን ብለው ምንድን ነው ስህተቱ? ንገረኝ፣ ችግር የለም። ቆይ እሱን ከማውራቴ በፊት ምንድን ነው ስህተቱ?
እሺ፣ ያው ስህተቱ ምንድን ነው?
አይነቱ ሀሳብ የለም አይደል መጽሐፍ ቅዱስ ላይ?
የለም። አዎ።
በጣም ጥሩ። መሞቷን ታምናለህ?
በሚገባ።
እስቲ ሞት
እ ምን አልከኝ? ፈለጋ አልሰማሁም፣ ተቋርጦ ነበር።
ኧረ አልተቋረጠም፣ ይሰማል ዮናስ።
አይ እኔ ጋ
አዎ አይ አልተቋረጠም። እሺ አዳምጠኝ። እኔ ያው ሞታለች ስለ አዎ ሞታለች። እንደ ሞተች የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። እንደ ሞተች አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
ሰው ሁሉ እንደሚሞተው እሷም ሰው ነችና መሞቷማ ግድ ነው።
ኤልያስ ኤልያስ መልአክ ነው።
እሱን አንተም ታምናለህ።
ኤልያስ መልአክ ነው።
እ?
ኤልያስ መልአክ ነው።
ኤልያስ መልአክ አይደለም፣ ሰው ነው።
Thank you። ሞቷል አሁን ኤልያስ?
በሚገባ።
እንዴ እሺ፣ እስኪ ኤልያስ እንደሞተ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። ይሄ በጣም ሀሳብ ነው።
ኤልያስ እንደሞተ ኤልያስ እንደሞተ ማስረጃው ምንድን ነው? ዜና መዋዕል 21 ላይ ነው።
እሺ።
Okay፣ ዜና
አንደኛ ዜና መዋዕል፣ አንደኛ ዜና መዋዕል ምዕራፍ
በሞባይሌ ስለሆነ የማወጣው አንዴ ጥቅሱን አውጥቼ ልመለስ። እዚሁ ጋር mute አድርጌው።
ኧረ ተመለስ ተመለስ።
አይ፣ በሞባይሌ ስለሆነ እዚሁ ምናልባት ድምፄ ሊጠፋ ይችላል ብዬ ነው።
እኔ ይዣለሁ። መጽሐፍ ቅዱሱን ላወጣልህ ይችላል።
ነገር እናወጣለን።
መጽሐፈ ዜና መዋዕል ብለኸኛል። ምዕራፍ 21 ቁጥሩን ብቻ
ኧረ በጭራሽ። ይሄን እድል እኮ በመከራ ነው ያገኘሁት። ስለዚህ አልወጣም በጭራሽ ፈለገ እና አንዴ መጽሐፉን ላውጣና ልንገርህ።
ፈለገ ይሰማለሁ። ፈለገ ይሰማል?
አዎ ይሰማል፣ ይሰማል።
አዎ ያው ዮናስ በመከራ አይደለም ያገኘኸው። እንደ ማንኛውም ፕሮቴስታንት አንድ ቁጥር ስትጽፍ ነው ያስገባው።
ኧረ ቆየው ከጠዋት ጀምሮ፣ ዛሬ ከጠዋት ጀምሮ ነው እውነት ለመናገር።
እና እንዳትወጣ መጽሐፍ ቅዱስ ክፈቱልኝ ስትል እንከፍትልሃለን። ጥቅስ ትነግረናለህ፣ እናወጣልሃለን። ፈለገ ጋ ሁለት ስልክ አለ፣ እኔ ጋ ሁለት ስልክ አለ። በተጨማሪ ደግሞ መጽሐፍ ቅዱሱም እጃችን ላይ አለ። ጥያቄህን በአግባቡ ጠይቅ፣ እንዳትወጣ፣ እንዳትደበቅ። መጽሐፉን ፍለጋ ብለህ እዛው ገብተህ በዛው እንዳትወርድ እለምንሃለሁ። በትክክል እንድንወያይ ስለተፈለገ ቀጥሉ። ፈለገ፣ ይህንን ማስጠንቀቅ ስላለብኝ ነው።
Okay፣ ለማንኛውም ክርስቲያኖች ወንድሞች፣ በጣም አሪፍ ሀሳብ ነበር የተነሳው። ብዙ ጊዜ ለምን እንደሆነ አላውቅም፣ ፕሮቴስታንት ላይ ያላችሁ guys መሰረት የሆኑ ነገሮችን አንስቶ ማውራት አትወዱም። ለምን እንደሆነ አላውቅም። Live ከከፈትን እንግዲህ አንድ አንድ ሰው ብቻ ነው doctrinal የሆነ issue ያነሳልን፣ አንድ አንድ ሰው ብቻ ማለት ነው። ብዙዎቹ ስለ ስዕላት ምናምን ምናምን ብቻ እኔ እንጃ እንዴት እንደምንዘልቅ። ዞሮ ዞሮ እንቀጥላለን። እንግዲህ ወንድማችን ጋር ምን ላይ ነው ያቆምነው? ኤልያስ ሞቷል። ነቢዩ ኤልያስ ሞቷል። ያንን ደግሞ የመጽሐፍ ጥቅስ ሊሰጥ
ሁለተኛ ዜና 21።
እሺ፣ ሁለተኛ ዜና ምዕራፍ 21 ቁጥር
ቁጥር 12።
እሺ። ከነቢዩም ከኤልያስ እንዲህ የሚል ጽሕፈት መጣበት። የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ አባትህ ኢዮሳፍጥ መንገድ በይሁዳ ንጉሥ በአሳ መንገድ አልሄደምና ይላል።
ያ ኤልያስ እንግዲህ በሁለተኛ ነገሥት መጽሐፍ ምዕራፍ 2 ላይ እንደተወሰደ በሰረገላ ተጽፏል።
እንዴ ሞቷል የሚል እኮ ጥቅስ ነው ስጠን ያልነው ወንድማችን። ሞቷል የሚል ጥቅስ ስጠን እንጂ
እኮ ልነግርህ ነው።
ወደ ሰማይ እንደሄደ ወደ ሰማይ እንደተወሰደ የሚል no።
አልሞተም እያልከኝ አይደለ? እኔ ደግሞ ካረገ በኋላ በምድር ላይ እንደነበር ላረጋግጥልህ ነው። አዳምጠኛ። እኔ ነው
ዮናስ ወንድሜ፣ እኔ መቼ በአየር ላይ ነበር አልኩ። እንዴ ኤልያስ ምድራዊ ሰው ነው ወይ? አዎ ምድራዊ ሰው ነው። እግዚአብሔር ግልጽ። በነገራችን ላይ ትንሽ አንዳንድ የመጽሐፍ ቅዱስ ክፍሎች ላይ ትንሽ መዘመን ጥሩ ነው። ወንድማችን ዮናስ specially ተሐድሶ ከሳቴ ብርሃንም ቃለ ዓዋዲ መታደስ አለበት ብለን እኛም ኦርቶዶክሲያን እናምናለን። አንዳንድ ሀሳቦች እንድትረዳኝ ይፈልጋለሁ። ምን አለ መሰለ፣ እግዚአብሔር በሕግም ይሰራል ከሕግ ውጭም ይሰራል። ደግሞ አለው እግዚአብሔር በሕግም ይሰራል ከሕግ ውጭም ይሰራል። ለምሳሌ እግዚአብሔር በሕግ አንዲት ሴት ከወንድ ተገናኝታ ልጅ እንድትወልድ ፈቃዱን please ወደዚህ ተመለስ ዮናስ፣ ለአንተ ነው የማወራው። ዮናስ ለአንተ ወንድማችን፣ አዎ እዚሁ ላይ ሁን፣ እዚሁ ላይ ሁንና አዳምጠኝ። ሰው እግዚአብሔር አምላክ በሕግም ይሰራል ከሕግ ውጭም ይሰራል ብያችኋለሁ። በሕግ አንድ ሴት ከወንድ ተገናኝታ አግብታ ልጅ እንድትወልድ ማድረግ ይችላል። ከሕግ ውጭ ደግሞ ከዚህ ከነበረው ነባራዊ ሕግ ውጭ ማለት ነው። ከነበረው ሕግ ውጭ ደግሞ አንዲት ሴት ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ ጸንሳ እንድትወልድ ማድረግ ችሏል። እዚህ አሁን ይሄ ከሕግ ውጭ ነው። ነገር ግን የተቻለው በማን ነው? በእግዚአብሔር ነው። አለቀ። ሰው ሁሉ መዋቲ ነው። አዎ መዋቲ ነው። ኤልያስ በምድር ላይ ሞቶ ተቀብሮ አፈር በልቶታል ወይ? በፍጹም። ወደ ሰማይ ነው የተነጠቀው። ወደ ሰማይ ነው የተወሰደው። እሺ ኤልያስ still ነው እንዳይሞት ፈቃዱ የሆነው ማን ነው? የአምላካችን እግዚአብሔር እንጂ ኤልያስ ብቃት አይደለም።
እና ወንድማችን ዝም ብሎ ግትር ተብሎ አይደለም የመጽሐፍ ቅዱስ መልስ የሚመለሰው። መጽሐፍ ቅዱስ ላይ ያለውን ሀሳብ በግልጽ ነው እንድትመልስ ልንፈልገው። ስለዚህ በመጽሐፍ ቅዱስ ላይ አፈር no በመጀመሪያ መች መለስክልንና ዮናስ፣
አይ እንዳናልፈው ነው፣ ይሄንን ሀሳብ እንዳናልፈው ነው።
አናልፈውም፣ ስላልመለስክልን አናልፈው። ስትመልስልን ብቻ ነው የምናልፈው። መጽሐፍ ቅዱስ ላይ ሁሉም ሰው ሞቷል ማለት አንችልም ነው ባጭሩ። ያልሞተ ሰው አለ። ለምሳሌ ኤልያስ አፈር በልቶታል የሚል ሀሳብ መጽሐፍ ቅዱስ ላይ የለም።
እሺ እኔም ልጠይቅህ ፈለገ እዚች ጋር እኮ አንድ ጥያቄ ደርስ ስለ ኤልያስ።
ኤልያስ አፈር በልቶታል? አዎ ወይ ብለህ መልስ።
ኤልያስ ወደ ሰማይ ተወሰደ አላልክም? እንዲያውም ወደ ሰማይ ተወሰደ ያልከኝ እኮ።
አፈር በልቶታል ወይንስ አልበላውም? የጠየኩህን ብቻ መልስ።
እኔ በልቶታል ነው፣ አፈር በልቶታል ነው የምልህ።
በጣም እንደተቀበረ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። ጥቅስ ብቻ። አንተ ምንም ነገር አንተ ምንም ነገር እንዳትል አዳምጠኝ።
እኔ ደግሞ አንተ ተወሰደ ይኸውልህ እኮ ላሳየህ እኮ ነው።
በጌታ በኢየሱስ ኧረ please እባክህን እንደዚህማ አንሞኝ እንጂ በመጽሐፍ ቅዱስ ላይማ እንዲህ ይሄን ያክል አንሞኝበት እንጂ አንተ አትናገር፣ ጥቅስ ስጠኝ እንደተቀበረ የሚናገር። ለምሳሌ ሙሴ እንደተቀበረ የሚናገር የመጽሐፍ ቅዱስ ጥቅስ ልስጥህ። እኔ ሙሴ እንደተቀበረ ቆይ
አንዴ ስለ ኤልያስ ልጠይቅህ እኔ።
አረ ምን ሆነ ነው ዮናስ? ተረጋጋና አዳምጠኝ እንዴ። በማስረጃ እናውራ ስል ለምንድን ነው የሚቸኩለው? አንተ መናገርህን ለምንድን ነው የፈለግከው? መጽሐፍ ቅዱስ ይናገር። ምሳሌ ልስጥህ እኮ ነው። እኔ አሁን መጽሐፍ ቅዱስ ጥቅስ እንዴት እንድሰጠኝ እንደፈለግኩ ላሳየህ እኮ ነው።
እሺ
ኤልያስ ሞቶ ተቀብሯል ብለኸኛል። በጣም ጥሩ። እኔ ደግሞ ኤልያስ ሞቶ አልተቀበረም ብዬ አምናለሁ። በጣም እንግዳ ስለሆነ ይህ ሀሳብ ለእኔ ሞቶ እንደተቀበረ የሚናገር የመጽሐፍ ቅዱስ ሀሳብ ትሰጠኛለህ።
ምክንያቴን ላስረዳ።
እኔ እንደሞተ
እድል ስጠኝ። ምክንያቴን ላስረዳ። ብዙ አላወራም።
ዮናስ አንድ ነገር ልንገርህ ከይቅርታ ጋር፣ ምናልባት ይሄ አንተ ያለህበት አዳራሽ አይደለም እና በጣም polite እንድትሆን በትህትና ልጠይቅህ please እባክህ።
እያስወራኝ ግን አይደለም ፈለገ፣ እንድታቅልኝ በእውነት።
አላስወራህም። እንኳን አላስወራህም።
እያስወራኝ
እንኳን አላስወራሁህ አላስወራህም። Mic ን mute አድርገው። እያስወራኝ አይደለም ስላላችሁ አይደለም ማስወራችሁ። አንዳንዶቻችሁ ሌላ live ላይ የሆነ እንዲህ እንዲህ ስላላችሁ እድል ሲሰጣችሁ፣ ቆይ ተሙ አንድ ጊዜ፣ እድል ሲሰጣችሁ የሆነ አሪፍ አይነት system ይመስላችሁና እዚህም እንደዚህ አይነት ቃል ትጠቀማላችሁ። በመጀመሪያ ምክንያታዊ ሆነን እናውራ አለን እንጂ የግል ምልከታችሁን በልባችሁ ያሰባችሁትን ከልባችሁ አፍልቃችሁ ንገሩን አላለም። እሺ። ስለዚህ ወንድማችን ዮናስ አሁን የምትሰጠን ሀሳብ እንዴት አይነት ሀሳብ እንደሆነ ላሳየው ይፈልጋሉ። አዳምጠኝ። ኤልያስ ሞቶ ተቀብሯል ብለኸኛል። አንተ አይደለህም የምታብራራው፣ መጽሐፍ ቅዱስ ነው የሚነግረን። አሁን ከዚህ በኋላ ለምሳሌ እኔ ሙሴ እንደሞተ እንደተቀበረ አምናለሁ። እሺ መጽሐፍ ቅዱስ ላይ ማስረጃ ስላለኝ ማለት ነው። ልስጥ ያንን መጽሐፍ ቅዱስ ማስረጃ። የእግዚአብሔር ባሪያ ሙሴ ይላል ዘዳግም 34 ቁጥር 5 ላይ፣ የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ፣ ይሄው ሞተ ይላል። እሺ ምንም ክርክር አያስፈልግም ከዚህ በኋላ አለሞተም የሚል ሰው ቢመጣ ይኸው በአጭር ቃል ሞተ ይላል። በቤተ ፌጎርም ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ። አለቀ። አሁን እኛ ሙሴ ሞቷልም ተቀብሯልም ብለን እናምናለን። ያመንነው የሆኑ ነገሮችን ሹሩባ ሰርተን ነው አይደለም፣ መጽሐፍ ቅዱስ ስለሚናገር ነው። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ፣ በቤተ ፌጎርም ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ። እስከ ዛሬም ድረስ መቃብሩን ማንም አላወቅም። አለቀ። እንደሞተ እንደተቀበረ ይናገራል። መቃብሩን ማንም እስከዚህ ድረስ እንዳላወቀም ደግሞ ጭምር ይናገራል። ማንም ባያውቅም ግን ሙሴ እንደሞተ እንደተቀበረ መጽሐፍ ቅዱስ ይናገራል። ተመሳሳይ ጥቅስ ስጠኝ ወንድሜ፣ ኤልያስ ልክ እንደሞተ እንደተቀበረ የሚናገር። አሁን ምዕራፍና ቁጥር ትነግረናለህ፣ አብረን እናነባለን።
Okay፣ አሁን የሰጠው መጽሐፍ ላይ አንተ ኤልያስ ተወሰደ ካልክ በኋላ በምድር ላይ እንደነበር የሚያሳይ ስለሆነ አልሞተም ለማለት ያስደፈረስ አንተ ምንድን ነው ነው የኔ ጥያቄ። ተወሰደ አልክ አይደለ? ግን ከተወሰደ በኋላ ደብዳቤ ወረቀት ሲልክ ሰማን።
ወንድሜ አሁን የጠየቅኩህን ነገር ብቻ መልስልኝ። ኤልያስ እንደሞተ እንደተቀበረ አሁን ጥቅስ ሰጥቼሃለሁ። ጥቅስ የሰጠው ከእኔ ምክንያት የሆኜ ነው። Please እኔ አንድ ጊዜ አንድ የምነግርህ ነገር ዮናስ፣ አንተ ምን አይነት personality እንዳለ አላውቅም። እኔ ግን በግሌ እኔ አሁን ብዙ መጃጃል አልወድም በመጽሐፍ ቅዱስ ቃል ላይ። ለምን ማለት ልክ እንደ ልጅነታችን ይሄ አንተ እንደዚህ የለህማ አንተ እንደዚህ የለህማ አይነት ነገር ጨዋታማ እንዴት እናደርገዋለን? መጽሐፍ ቅዱስን። መጽሐፍ ቅዱስ እኮ ግልጽ የሆነ የእግዚአብሔር ቃል ነው አይደለ? ስለዚህ ጥቅሱን አንስተን ማውራት እንችላለን። እኔ ለምፈልገው ሀሳብ መነሻነት አነሳው ጥቅስ። ሙሴ እንደሞተ እንደተቀበረ አምናለሁ አልኩ።
ለማመኔ ምክንያት የሆኝ ጥቅስ አነሳው። ኦሪት ዘዳግም ምዕራፍ 34 ከ5 እስከ 8 የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ፣ መሞቱን ይኸው ሰጠው። ከዛ ቁጥር 6 ላይ በቤተ ፌጎርም ፊት ለፊት በሞዓብ ምድር ባለው በሸለቆ ውስጥ ተቀበረ። ይኸው መሞቱን መቀበሩን በመጽሐፍ ቅዱስ ማስረጃ ሰጠው። አንተም እንድሰጠኝ የምፈልገው የመጽሐፍ ቅዱስ ጥቅስ ኤልያስ እንደሞተ እንደተቀበረ የሚናገር የመጽሐፍ ቅዱስ ጥቅስ ነው። አሁን ቀጥታ ምዕራፍና ቁጥር ትነግረኛለህ። የአንተ logic እኔ አልፈልገውም።
አይ በቃ ተው፣ በምድር ላይ እንደነበረ ብቻ ካወክልኝ በቂ ነው። ግን ሞተ
አሁን እኔ የአንተ logic እኔ አልፈልገውም። አዳምጠኝ። እንደሞተ እንደተቀበረ ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ።
እንደዛ መጽሐፍ የለም፣ እንደዛ የሚል የለም። ስለ ሁሉም ሰው ሞት አያወራም።
መጽሐፍ ቅዱስ አንተን ባልወገነበት መልኩ፣ መጽሐፍ ቅዱስ አንተን ባልደገፈበት ሁኔታ አንተ ዝም ብለህ አትናገር። ምን አለ መሰለህ ወንድማችን፣ ለምሳሌ እኔ አሁን
የሚለው ሀሳብ አይደገፍማ። ተወሰደ የሚለው ሀሳብ ራሱ
ኤልያስ
ከተወሰደ በኋላ ምድር ላይ ምን ይሰራል ኤልያስ?
ዝም ብለህ አንተ የራስህን logic አታስቀምጥ።
መጽሐፍ የሰጠው ጥቅስ ነው፣ logic
ማወቅ አልቻልክም እኮ አንተ ዮናስ።
አሁን የሰጠው ጥቅስ ላይ እኮ ምድር ላይ እንደነበር ደብዳቤ ሲጽፍ እኮ የሚናገር ነው ከቀርሜሎስ ተራራ።
አንተ አሁን ሙስሊም ከሆኑ ሰዎችን በምን ላይ፣ ምክንያቱም ሙስሊሞችም ልክ እንዲህ እያሉ ነው። ለምሳሌ የመሐመድ ስም መጽሐፍ ቅዱስ ላይ ተጠቅሷል የሚሉትም ልክ እንደዚህ ነው። በነገራችን ላይ ግትር ብሎ ማለት ነው። ማንም ሰው ማለት ይችላል። በነገራችን ጥቅስ ብቻ ስጠኝ።
ወደ ዋናው
እኔ ይኸው ይሄ ማነው ሙሴ እንደሞተ እንደተቀበረ ጥቅስ ሰጥቻለሁ። አንተም ደግሞ ከመጽሐፍ ቅዱስ ላይ ትገልጥና ኤልያስ እንደሞተ እንደተቀበረ የሚናገር የመጽሐፍ ቅዱስ ማስረጃ ሰጠኛለህ። መጽሐፍ ቅዱስ ባላለበት ሁኔታ ማንም ሰው ተነስቶ እንዲህ ነው ማለት አይችልም። በነገራችን ላይ ለምሳሌ ክርስቲያኖች ወንድሞች፣ እኔ ፈለገ አትናቴዎስ ኦርቶዶክሳዊ ህብረት ባለበት ቦታ ላይ ማስተምረው ትምህርትና ኢአማኝ የሆኑ ሰዎች ባሉበት ቦታ ላይ የምናገረው ቃል የተለያየ ነው። ኦርቶዶክሳዊ የሆኑ ሰዎችን doctrinal issue የሆነውን ሀሳብ አንስቼ ከቃል ኪዳን፣ ከረድኤት፣ ከበረከት መጽሐፍቶቻችን ሁሉ ነገሮችን አጣቅሼ ባስተምር ግር አይላቸው። ነገር ግን ለማያምኑ ሰዎች ሳስተምር ግን ልጠነቀቅ ይገባል። ለማያምኑ ሰዎች ስናገር ለምን? ብዙ የማያምኑት ነገር ስላለ። ወንድማችን አንተም ስትናገር አሁን የምትናገረው የሆነ አዳራሽ ውስጥ አይደለም፣ ከኛ ከኦርቶዶክሲያኑ ጋር መጽሐፍ ቅዱስ ለማያውቅ አሕዛብ እኮ አይደለም የምትናገር የሆነ ለእኛ ለኦርቶዶክሲያኖች።
ከመጽሐፍ ነው የነገርኩህ እኮ
ኤልያስ እንደሞተ እንደተቀበረ የሚናገር ጥቅስ
ደብዳቤ እንደላከ የሚያሳይ ነው ነው በአጭሩ ምድር ላይ ያለ ነው እንጂ አልሞተም የሚል የለም።
አሁን እኔ ኤልያስ እንደሞተ እንደተቀበረ የሚናገር ጥቅስ ስጠን።
የለም።
Thank you። ስለዚህ የሌለውን ነገር አለ ብለህ ከዚህ በኋላ እንዳትከራከረን። በተመሳሳይ አሁን እኔ የምፈልገው ነገር አሁንም የግል ምልከታ ከዚህ በኋላ አትሰጥም። ድንግል ማርያም እንደሞተች የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። ይሄው ሙሴ እንደሞተ ይናገራል። ሙሴ ይኸው አሁን ተመሳሳይ ጥቅስ ነው የምፈልገው።
ሐዋርያት በሙሉ እንደሞቱ ተናግሯል ነው መጽሐፍ ቅዱስ። ሐዋርያት በሙሉ እንዴት እንደሞቱ ተናግሯል።
ዮናስ አዳምጠኝ።
ስለ ሰው ሞት የማውራት አይደለም ፕሮግራሙ መጽሐፍ ቅዱስ።
አዳምጠኝ please። ስለመሞቷ ማስረጃ ስጠኝ። አሁን እኔ specific ስለ ድንግል ማርያም ነው እያወራሁ ያለሁት። ምሳሌ ሰጠው ካለ
እሺ፣ አንተ ስለ አለመሞቷ ማስረጃ ስጠኝ። ስለ አለመሞቷ ማስረጃ ስጠኝ።
ወንድማችን ድንግል ማርያም ስለመሞቷ ማስረጃ አለ ወይስ የለም? ችግር የለውም። እሱን እኔ እመልስልሃለሁ። ድንግል ማርያም ስለመሞቷ ማስረጃ አለ ወይስ የለም?
ሞታለች የሚል መጽሐፍ ቅዱስ ላይ የለም።
በቃ ስለዚህ እሱን ጥቅስ ስታመጣ ስለ ትንሣኤው እናወራለን። ድንግል ማርያም ሞታለች የሚለውን ሀሳብ በመጽሐፍ ቅዱስ ማስረጃ አስደግፈህ ስታመጣ ስለ ትንሣኤውም እናወራለን። ሌላ የምታነሳው
መጽሐፍ ቅዱስ ላይ ከአንድ ሰው በላይ ትንሣኤ እንደሌለ ይናገራል።
ዮናስ፣ ሌላ የምታነሳው ከመጽሐፍ ቅዱስ ላይ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው የምትለው ትምህርት አለ? የልጅ ጨዋታ አታርገው please እባክህ። Profile ትልቅ ሰው ይመስለኛል።
ፈለገ የልጅ ጨዋታ እያደረክ ያለው ማርያም እንደሞተች የሚናገር የለምና እንደተነሳች
ማስረጃ ካለ ላወራ ዝግጁ ነኝ አልኩ። ማስረጃ ሳትሰጥ ግን አንተ ማስረጃ አትሰጥም። ኦርቶዶክስ የሆኑ ሰዎች ግን የታላችሁ ማስረጃ ትላለህ። አንተ ራሱ መጽሐፍ ቅዱስ እኮ አልደገፈህም እኮ።
አይጠየቅማ። ሰው ሁሉ በአዳም እኮ እንደሚሞት መጽሐፍ ቅዱስ ይናገራል። ጳውሎስ
ኤልያስ እንደሞተ ማስረጃ መስጠት አልቻልክም።
አዳም
ኤልያስ እንደሞተ ማስረጃ መስጠት አልቻልክም።
ኤልያስ በሕይወት እንደነበር ነገርኩህ እኮ።
ኤልያስ እንደሞተ እንደተቀበረ ማስረጃ ትሰጠኛለህ?
አንተ ተነጠቀ ካልክ በኋላ ኤልያስ ምድር ላይ እንደነበር እኔ ማስረጃ ሰጠው።
እንደሞተ እንደተቀበረ
ሁለተኛ ዜና 21 ቁጥር 12።
እንደተቀበረ በጌታ በኢየሱስ ኧረ እባክህን ተረጋጋና አዳምጠኝ።
እስቲ check ያድርጉት።
በነገራችን ላይ ይሄ ግልጽ የሆነ ሀሳብ
አፌን እያስያዝከኝ ነው። አንተም በነገራችን ላይ መልስ ላለመመለስ ሌላ የሆነ ሰበብ እየፈለግክ ነው ፈለገ፣ እውነት ለመናገር ማለት ነው።
ሰበብ ፈላጊ ስለሆንኩኝ በጣም ይቅርታ። በነገራችን ላይ መጽሐፍ ቅዱስ ሚስጥርን እንጂ ዘይቤን አይጠነቀቅም። የሰባ ሀሳብ አይደለም ይዘህ የመጣው ዮናስ። የሰባ ሀሳብ ይዘህ መጥተህ መስሎ ከሆነ ይሄ የሰባ ሀሳብ
ትንሣኤ በጣም መሰረታዊ ነገር እኮ ነው ፈለገ። ትንሣኤ ማለት የክርስትና መሰረት እኮ ነው አይደል እንዴ?
Mic ን mute አድርገው።
Okay እሺ።
እግዚአብሔር ያክብርልኝ። የሰባ ሀሳብ ይዘህ መጥተህ መስሎ ከሆነ የሰባ ሀሳብ ይዘህ አልመጣህም። ደግሜ የምናገረው ነገር በጣም ጀማሪ የሆኑ ሰዎች የሚያነሱት ሀሳብ ነው የነገርከን። ማለት ምን ለማለት ፈልጌ ነው? የዛሬ ስንት ዓመት ኦርቶዶክስ ቤተክርስቲያን ስህተት ናት ማለት የሚፈልጉ አንዳንድ ሰዎች በመጀመሪያ አንደበቶቻቸውን የክደት ቃሎቻቸውን ከጀመሩባቸው አንዳንድ ነጥቦች ውስጥ አንዱን ያነሳለን። ጥሩ ነው፣ እንኳን አነሳ፣ እንወያይበታለን። ስንወያይ ግን ምን ብለን ይጀመር ነው? ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ የምትሉ ካላችሁ አምጡ ማስረጃ ነው ያለው። በጣም ጥሩ። ይህንን ሀሳብ እንድናወራ በጣም ግልጽ በሆነ መልኩ ለወንድማችን ማስረጃ እንዲሰጠኝ እድል ሰጥቼዋለሁ። ወንድማችን ዮናስ ለአንተም እድል ሰጥቼዋለሁ። So አንዳንድ ጊዜ በነገራችን ላይ ግልጽ በሆነ ሀሳብ ለምንድን ነው mic ን ክፍት ያደረግከው? Mic ን እኮ ክፈቱ አላልኩም። መልካም። መጽሐፍ ቅዱስ እናንተን ባልወገነበት መልኩ፣ መጽሐፍ ቅዱስ እናንተን ባልደገፈበት መልኩ አይ መጽሐፍ ቅዱስ እንዲህ ይላል እናንተ ላይ ከየት አመጣችሁ አትበሉ ነው ባጭሩ። ትልቁ አሁን እያነሳን ያለ ነው ይሄንን ነው። መጽሐፍ ቅዱስ እናንተን ባልደገፈበት ሁኔታ ላይ ሆናችሁ መጽሐፍ ቅዱሱ ምንም አይነት ከእናንተ ጋር የማይገናኝ ሀሳብ በሚናገርበት ሁኔታ ላይ ቆማችሁ ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጭ ማለት ሞራል የላችሁም። ወንድማችን ዮናስ፣ ድንግል ማርያም ሞትን ድል አድርጋ ተነስታለች። አዎ፣ ሞትን ድል አድርጋ ተነስታለች። ኦርቶዶክስ ቅድስት ቤተክርስቲያን ይህንን በደንብ አድርጋ ታስተምራለች፣ ታምናለች። በደንብ አድርገን እናስተምራለን። Okay፣ ይሄ ትምህርታችሁ ስህተት ነው ለማለት አንተ መሞቷን በራሱ መጽሐፍ ቅዱስ ላይ ይነግርሃል ወይ? አሁን የኛ ትምህርት ለመረዳት በመጀመሪያ መጽሐፍ ቅዱስ የሆነ እሳቤ አንተ መረዳት አለብህ። መጽሐፍ ቅዱስ ላይ ድንግል ማርያም ሞታለች የሚል ሀሳብ ይናገራል ወይ? እሱን እንግዲህ አንተ ነው burden of proof አንተ ላይ ነው የሚወድቀው ማለት ነው። ምክንያቱም ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብለናል ካልከን መጽሐፍ ቅዱስ የማስረጃ ይሰጠናል። Logic በመጽሐፍ ቅዱስ ይሰራል ወይ አይሰራም? ብዙ ጊዜ ተመልከታችሁ ከሆነ በፕሮቴስታንቲዝም በጣም ትልቁ ለክህደታቸው ትልቅ መስፋፊያ የሚያደርጉት ምንድን ነው? Logic ን ነው። Logic ን ለምሳሌ የማቴዎስ ወንጌል ምዕራፍ 1 ላይ የቁጥር 25 ማለት ነው፣ የበኩር ልጇን እስክትወልድ ድረስ አላወቃትም ብሎ ያስቀመጠውን ቃል okay ከወለደች በኋላ አውቋታል ማለት ነው የሚል logic ያስቀምጣሉ። በስጋ ማለት ነው። መጽሐፍ ቅዱስ እኮ ክፍሉ እንደዚህ አይደለም እያለ ያለው። የመጽሐፍ ቅዱስ መዝገበ ቃላትን አገላብጦ መጠቀም ሲቻል ክፍሉን በ logic ይፈቱታል። አሃ ከወለደች በኋላ በስጋ አውቋታል ማለት ነው። እቺ አሃ የምትባል ነገር ትበዛለች እነሱ ጋር። በጣም ስህተት ነው ባጭሩ፣ በጣም ስህተት። በጣም ብዙ የአዲስ መደበኛ ትርጉም መጽሐፍ ቅዱሶች ነገራችን ላይ ብዙ ሀሳቦች እንዲህ ሊሆን ይችላል ሳይሆን አይቀርም እየተባሉ የተፈቱት ለዛ ነው ባጭሩ። ስለዚህ ከአንተ ከወንድማችን ጋር ይሄን ሀሳብ በደንብ እንድንወያይ የምትፈልግ ከሆነ ምን ታደርጋለህ? ማስረጃ ሰጠናል። ኤልያስ ሞቷል ተቀብሯል የምትለን ከሆነ እንደ ሞተ እንደተቀበረ ማስረጃ ከመጽሐፍ ቅዱስ ላይ ይሰጠናል። ምክንያቱም እኛ አብነት አድርገን ያሳየን ኤልያስን ነው። ኤልያስ ሞቷል ተቀብሯል ካልከን የመጽሐፍ ቅዱስ ማስረጃ ይሰጠናል። የመጽሐፍ ቅዱስ ማስረጃ በሌለበት ቦታ ላይ አንተ ምንም ልትል ትችላለህ። Okay ዮናስ፣ አንተ አሁን ቅርብ ጊዜ ሊሆን ይችላል ቲክቶክ እንዳንተ አይነት ሰዎችን 4 ዓመት ሙሉ አስተናግደናል እና no ስላልቻላችሁ ነው በዚህ ወጥቶ በዚህ ገብቶ ምን ነው ፈራችሁት ምናምን አይነት word ኦችን ችለነዋል ነው። ያንተንም አሁን እንደዚህ አይነት word ኦችን ምንም ከግምት አናስገባቸውም። ከአንተ ጋር ልናወራ የምንችለው ግን ማስረጃ፣ መጽሐፍ ቅዱስ የማስረጃ ሲኖረን፣ burden of proof አንተ ላይ ወድቆ የመጽሐፍ ቅዱስ ማስረጃ ሳሰጠን መጽሐፍ ቅዱስ መሰረት ሳይኖር ዝም ብሎ አካኪ ዘራፍ አይሰራም ነው ባጭሩ። አካኪ ዘራፍ ዝም ብሎ አይሰራም። ስለዚህ ድንግል ማርያም እንደሞተች የሚናገር የመጽሐፍ ቅዱስ ማስረጃ አምጣልን። እኛም ሞትን ድል አድርጋ እንደተነሳች ደግሞ መጽሐፍ ቅዱስ ማስረጃ እንሰጥሃለን። ከሌለ የለህም። Okay፣ በሌሎች ማስረጃ መስጠት በሚችልባቸው ነጥቦች ላይ ማውራት እንችላለን። Okay፣ ማስረጃ ከሌለ ግን የለህም ነው። እና ደግሜ እድል አልሰጠህም ዮናስ፣ እድልን ተጠቀምበት። ማስረጃ ካለ ማስረጃ ሰጠናለን። ድንግል ማርያም እንደሞተች የሚናገር፣ ሁሉም ሰው ሞቷል ምናምን የሚል አይነት የልጅ ጨዋታ ሳይሆን እንደሞተች በታሪካዊ ማስረጃነት መጽሐፍ ላይ ታውጣና ታሳየናለህ። ያንን ማስረጃ መስጠት ካልቻልክ ደግሞ ማስረጃ መስጠት በምትችለው ላይ አንተም ብቻ አይደለም ብዙ ፕሮቴስታንቶችን አግጃቸዋል፣ በጣም ብዙዎቹን ማለት ነው። ማስረጃ መስጠት የማይችሉበትን ሀሳብ እንዳያነሱ። ስለዚህ ማስረጃ መስጠት የምችልበትን ሀሳብ ከመጽሐፍ ቅዱስ ላይ ታወጣለን፣ እንወያያለን። ካልሆነ ግን እንግዲህ በጣም ይቅርታ እንዳትቀየምን አደራ እንዳትፈ
በቃ በዚህ አንተ ያልከውን ጥቅስ ማምጣት አልችልም። ሌላ ጥያቄ አለኝ ተጨማሪ።
በጣም ጥሩ ትምህርት፣ ሌላ ትምህርት ነው የምታነሳው። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት፣ ሌላኛው ትምህርት ምንድን ነው ብለህ ታምናለህ? እስኪ ሌላ ብለህ ታምናለህ?
ሌላኛው ትምህርት ያው መዳን በስራ እንደሆነ እጅግ አጥብቃ ትሰብካለች።
በጣም ጥሩ። መዳን በስራ ነው የምትለው ወይንስ በእምነትና በስራ ነው የምትለው ቤተክርስቲያን?
ያ እምነትና ስራ፣ ያው ስራ የሌለው እምነት የሞተ እንደሆነ።
አዎ፣ በስራ አትልም። Thank you፣ በጣም ጥሩ። እሺ፣ so ይሄ ትምህርት ስህተት ነው። ትክክለኛው ትምህርት ታዲያ ምንድን ነው ወንድማችን? ሰዎች በእምነትና በስራ የዘላለም ሕይወትን አያገኙም ብለህ የምታምን ከሆነ፣ ይህም ትምህርት ስህተት ነው የምትል ከሆነ ትክክለኛው ትምህርት ምንድን ነው?
ትክክለኛው ትምህርት
በማመን ብቻ።
በእምነት በስራ ደግሞ ደሞዝ እንደሚገኝ መጽሐፍ ቅዱስ ይናገራል።
አሁን እኔ ጠየቁ በማመን ብቻ ወይንስ በእምነትና በስራ?
በማመን ብቻ፣ yes።
በማመን ብቻ። በጣም ጥሩ። አሁንም ለዚህም ሀሳብ መጽሐፍ ቅዱስ የመሰረት ከኖረ እንወያያለን ማለት ነው። አሁን እድሉን እሰጥሃለሁ። ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
ሁለት ጥቅስ ልጥቀስ።
አንዱን ጥቅስ ስጠንና እናወራበታለን። ሳናወራበት አናልፈውም። እሺ።
ሮሜ መጽሐፍ ምዕራፍ 4 ቁጥር 1 ጀምሮ ያለውን ታነብልኝ። እኔ ማንበብ አልችልም። ያው መጽሐፍ አንድ ላይ
እዚህ ማስረጃ ሲሰጥ ደስ ይላል። እሺ፣ ሮሜ ምዕራፍ 4 ቁጥር
1 ጀምሮ እስከ 4 ድረስ ያለው።
እሺ፣ እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃም እግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ይላል።
ያ ለማይሰራ ግን ቀጥልኝ። ኃጢአተኛውን በሚያጸድቀው ሰው ለሚያምን እምነቱ ጽድቅ ሆኖ
ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል።
Yes፣ ይሄ ሀሳብ እንግዲህ እንደምናየው አብርሃም በመጽሐፍ ቅዱሳችን በስራ ከተመሰከረላቸው ዋናው ሰው ነው። ግን አብርሃም እንኳን በእግዚአብሔር ፊት በስራው አልጸደቀም፣ በሰው ፊት ግን የሚመካበት አለው አለ።
ያ ስራ ምንድን
ስለዚህ አብርሃም
የህግ ስራ ነው አይደል? የህግ ስራ
No፣ ልጁን መስዋዕት አድርጎ ማቅረብ ነው ስራው። አብርሃም በስራ የተመሰከረለት።
አምጣልኝ። ስራ ነው። ልጁ እንደዛ ማቅረቡ ስራ ነው ተብሎ mention የተደረገበትን አምጣልኝ። ስራ የህግ ስራ እንደሆነ ነው የሚናገረው። በብሉያት የነበሩት ሀሳቦች ስራ ተብሎ የተጠቀሱት የህግ ስራዎች ናቸው። እንግዲህ አንተ እንደዚህ አይነት philosophy ካመጣ አምጣና አሳየኝ።
ያ እንዴ በሚገባ ህግ ብቻ አይደለም። ስራ ማለት የሰውን ተግባር ነው።
የህግ ስራ ነው ተብሎ የሚጠሩት። እኛ ስለ ህግ ስራ አላወራንም። አንተ የቤተ ክርስቲያን በእምነትና በስራ የሚለውን ትምህርት ስትቃወም ስለ ህግ ስራ ማውራት አይጠበቅብህም። አሁን ምን ያለበት
አብርሃም በነበረበት ዘመን ህግ አልነበረም። ፈለገ፣ አብርሃም በነበረበት ዘመን የሙሴ ህግ አልተሰጠም።
እኔ ስለ ሙሴ ህግ አላወራሁም። አሁን ለምሳሌ ግዝረት፣ መገረዝ የህግ ስርዓት ነው።
ያ እሱ
በህግ በትእዛዝ የተሰጠ ነው እንጂ እኔ አሁን ስለ አስሩ ትእዛዛት አላወራሁም። አትቸኩል እንጂ ዮናስ፣ ምን ያለበት ዝላይ አይችልም እንደሚባለው የሆነ ነገር እኛ ሳንልህ ኮሽ ለምን ይባል? እኔ አሁን ብዙ ጊዜ የምታዘበው ነገር ያንን ነው። እኛ ሳንለው አንድ ሰው ለምንድን ነው ኮሽ የሚልበት? አሁን እኛ ስለ ህግ ስራ አላወራንም። እኔ ያወራሁ በመጽሐፍ ቅዱስ ላይ ስለተጠቀሱ መልካም ስራ ነው። ለምሳሌ አሁን በእምነት ብቻ የሚል ሀሳብን ይዞ ነው ያላለም በፍጹም። ይልቁኑ ጽድቅ እንዴት እንደተቆረጠረለት ይናገራል። እስከዛ ስለ ህግ ስራ mention ያደርጋል። እኛ ስላነሳነው topic ግን በፍጹም አይናገርም። በማመን ብቻ የሚለውን የአንተን እንግዳን ሀሳብ እኔ እዚህ መጽሐፍ ቅዱስ ክፍል ላይ አላገኘሁትም። በማመን ብቻ ሰዎች የዘላለም ሕይወትን ያገኛሉ የሚል።
ለማይሰራ ማለት ምን ማለት ነው?
Okay፣ በጣም ጥሩ። የህግ ስራና መልካም ስራን በደንብ ግልጽ ይሆንልህ አልመሰለኝም ወንድማችን። አንድ ጥቅስ እኔም ላንሳት ትፈቅድልኛለህ?
እሺ፣ ግን ኤፌሶን 2 ቁጥር 8ንም ጥቀስልኝ። አንተ ጥቀስ።
እሺ፣ ከዛ በፊት ከመሄዳችን በፊት እሺ፣ ኤፌሶን ምዕራፍ ስንት?
2 ቁጥር 8 ከ5 ጀምሮ ያለውን አንብብልኝ እስከ 8 ድረስ።
ከ5 እስከ 8። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን ቢሆን ጊዜ ክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋል። በሚመጡ ዘመናትም በጸጋ ድናችኋል። እሺ፣ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን ጸጋውን ባለጠግነትን ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል።
አለቀ።
ትክክል እኮ ነው ሀሳብ።
እሺ፣ እንዴት
እኮ እኛም እኮ የምናምንበት ሀሳብ ነው ዮናስ። ይሄ በጣም ግልጽ ሀሳብ ነው። ሰዎች በማመን
ቅድም ያልከኝን እንዳትረሳ። ይሄን ነው አትበል።
ያገኛሉ ሀሳብ ጋር የሚገናኝ አይደለም።
ያልከኝን እምነት ከስራ ጋር ስላልክ ማለት ነው።
ስነግርህ አዳምጠኛ። አረ please እባክህን ዮናስ ተረጋጋና አዳምጠኝ።
አይ እንዳትረሳ ነው።
ቅድም እኮ ነገርኩህ፣ እንደ አንተ አይነት ሰዎችን 4 ዓመት ሙሉ ስናወራ ነበረ።
አሁን እግዚአብሔር ባወቀ እንደው ለእኔ አሁን አዲስ ሀሳብ ይሆናል ብለህ እንደው ይሄን ታነሳዋለህ። ለማንኛውም እሺ አዳምጠኝ፣ ችግር የለውም አዳምጠኝ። ስነግርህ ግን አዳምጠኝ እሺ። ሀሳቦችን ሳነሳ አዳምጠኝና ከዛ ትቃወመኛለህ። እዚህ ክፍል ላይ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ አይልም። አሁን እኔ እናንተ ያወራንበት ያለው ሀሳብ ላይ ጥያቄው ምንድን ነው? ሲጀመር ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይም? አዎ ያገኛሉ ከሆነ ማስረጃ ያሰጠናል ብያለሁ። Okay, so ይሄ ሀሳብ ምንድን ነው? ግልጽ እኮ ነው። ክርስትና የሚጀምረው በመዳን ነው። እኛ ሰዎች በክርስቶስ ኢየሱስ በማመናቸው አይድኑም አላልንም። ሲጀመር ያ የክርስትና ሕይወት ራሱ የሚጀመረው ዮናስ በመዳን ነው። እሺ በደንብ አስምርበት። ያ ህይወት የሚጀምረው በመዳን ነው እና ቁጥር 8 እና 9 እንደውም በጣም ምርጥ ጥቅስ ነው። ምን ይላል መሰለ? ደግሜ ላንብብልህ። ጸጋው በእምነት አድኗቸዋል። በእምነት ነው ያዳነን እኛን ሁላችንም። እሺ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። እግዚአብሔር ቅዱስ ዮሐንስ እንዳለው ማለት ነው አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና እንዲሁ ስለወደደን በጸጋው አድኖናል። ጸጋው ፍቅሩ ነው፣ ስጦታ ማለት ነው ጸጋ። Okay, so ቁጥር 9 ላይ ደግሞ ማንም እንዳይመካ ከስራ አይደለም ይላል። አየህ እግዚአብሔር አንድያ ልጁን የሰጠን እንዲሁ ነው፣ እንዲሁ ነው የወደደን እንጂ በእኛ ስራ አይደለም። ክርስቶስ ወደ ምድር የመጣው በእሱ ፊት የሚያቆም መልካም ስራ ኖሮን እኛን በእሱ ፊት ሞገስ የሚያሰጠን መልካም ጽድቅ ኖሮን አይደለም ክርስቶስ ወደ ምድር የመጣው፣ እንዲሁ ነው የወደደን ክርስቶስ። አለቅ። ይህን ነው የሚናገረው እንጂ ሰዎች በማመን ወይም ደግሞ በመዳን የጀመሩትን የክርስትናን ሕይወት ከዛ በኋላ ነው ማመናቸው ብቻ ነው የዘላለም ሕይወት የሚያሰጣቸው የሚል ሀሳብን የያዘ አይደለም ነው ባጭሩ። አንድ የመጽሐፍ ቅዱስ ጥቅስ እኔም ላንሳ። ዮናስ በደንብ ተከታተለኝ please። ተወዳጆች የዮሐንስ ወንጌል ላይ እናውጣና አንድ ጊዜ እንከታተል። የዮሐንስ ወንጌል ምዕራፍ 15 እንደዚህ ይላል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ላይ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። ከዛ ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል ይላል፣ ያቃጥሉማቸዋል። ዮናስ mic ን ክፈትና please መልስልኝ። በእኔ የማይኖር ሲል ክርስቶስ ምን እያለ ነው?
በእኔ ማለት በሱ በማመን ማለት ነው።
No፣ እየጠየኩ በእኔ የማይኖር ሲል ክርስቶስ ምን እያለ ነው? በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል እያለ ነው። በእኔ የማይኖር ሲል በእኔ ምንም አይል እያለ ነው።
በእኔ የማይኖር ማለት በክርስቶስ በማመን የማይኖር።
እንዴ ወንድማችን አንተ በክርስቶስ ቆይ
የማይኖር መካድ በመካድ ልክ እንደ ዕብራውያን ሰዎች ማለት ነው።
በእኔ የማይኖር ማለት የካደ ሰው አምኗል ወይስ አላመነም? የካደም ሰው ቢሆን አምኗል ወይስ አላመነም? ለምሳሌ በቃ ስለዚህ በእኔ የማይኖር ማለት ያላመነ ማለት ነው አይደለም?
በእኔ የማይኖር ማለት ትክክል። አዎ።
በቃ እሺ፣ ያላመነ። ስለዚህ በእኔ ያላመነ አለ ክርስቶስ እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል አለ። በጣም ጥሩ እሺ። ከዛ ቁጥር 2 ላይ ደግሞ ከፍ እንበል። በእኔ ያለውን ደግሞ ይላል። በእኔ የማይኖር ስንል በክርስቶስ ኢየሱስ የማያምን ነው ብለናል። አሁን ደግሞ በእኔ ያለውን ይላል። እሺ በእኔ ያለውን ሲል ደግሞ ምን ማለቱ ነው? ክርስቶስ በእኔ ምን ያለ ማለቱ ነው?
በክርስቶስ ያመነ።
Thank you። በክርስቶስ ኢየሱስ ያመነ። በእኔ ያለውን ካለ በኋላ ጌታችን ኢየሱስ ክርስቶስ እንደዚህ ይላል፣ ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል። ማን? አባቴ። Okay፣ እውነተኛ የወይን ግንድ እኔ ነኝ ብሏል። ሰዎች እውነተኛ ከሆነው ከወይን ግንድ ጋር ከክርስቶስ ኢየሱስ ጋር በመጣበቅ ነው ያመነ ሰው ከወይን ግንዱ ጋር ይጣበቃል። ከዛ ክርስቶስ በእኔ ያለውን አለ። አየህ፣ በእኔ ያለውን መልካም ፍሬ የሚያፈራውን መልካም ፍሬ ማያፈራውን ብሎ አስቀመጠ። በክርስቶስ ኢየሱስ አምኖ መልካም ፍሬ የሚያፈራውን አባቴ አብዝቶ እንዲያፈራ ያጠራዋል አለ። በእኔ አምኖ መልካም ፍሬ የማያፈራው ደግሞ ይወገዳል አለ። ወንድማችን ዮናስ፣ አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም?
አይወገድም።
ቁጥር 2 አንብብልኝ።
ቀጥተኛ መልስ ስለሆነ የምትፈልገው ብዬ ነው።
ችግር የለም። እሺ ቁጥር 2 አንብብልኝ። ክርስቶስ ምንድን ነው ያለው?
እሺ ቀጥለው
አንብብልኝ።
አይ እኔ ከወጣው አይሰማም ድምጼ። ፈለገ አንተ አንብበው። አንድ ሞባይል ስለሆነ ያዝኩት
ቅርንጫፍ ሁሉ ያስወግደዋል አለ። አንተ ግን አይወገድም አልከን። ክርስቶስ ይወገዳል ብሏል። አንተ አይወገድም ነው ያልከን።
ያ
አዎ ይለናል እንዴ? ኧረ ተው ዮናስ፣ ምን ሆነህ ነው?
ትሰጠኛለህ እኮ እድል።
አዎ እድል እሰጥሃለሁ። ቀጥል፣ እድል እሰጥሃለሁ።
በጣም አሪፍ። ይህንን ኢየሱስ ክርስቶስ እያስተማረ ያለበት ዘመን አንደኛ የክርስቶስ ኢየሱስ አካል ወይም ቤተክርስቲያን አልተፈጠረችም፣ አልተሰራችም። ገና የመስቀሉን ስራ የማስታረቁን ስራ አልሰራም ኢየሱስ ክርስቶስ። ስለዚህ ይሄ ቃል ከእስራኤል ሕዝብ ጋር ተያይዞ የተሰበከ ቃል ነው ባጭሩ። ምክንያቱም ፍሬ ማፍራትም ደግሞ በመከራ መጽናት በክርስቶስ ኢየሱስ ካመኑ በኋላ እስከ መጨረሻ የሚጸና ይድናል ማለት በምንድን ነው? በመከራ እኮ ነው።
አሁን
ማቴዎስ 24።
Please እባክህን ዮናስ፣ ተራ ፍልስፍናማ አቁም እንጂ እንዴ! መጽሐፍ
አይ አንድ ቦታ ብቻ ስለ ፍሬ የተጻፈው ፈለገ።
ለምንድን
ማቴዎስ 13 13 ላይ እንሂድ።
እንጂ
ለምሳሌ ስለ ዘር ያወራል።
በመጀመሪያ በጌታ በኢየሱስ ስም እውነት አሁን እናንተ ናችሁ ግን እውነት ቤተክርስቲያንን የምታድሱት? ያሳዝናል በጣም። Anyways ዮናስ እባክህ አዳማጩን ማነሳውን ጥቅስ Please እባክህን ዮናስ አዳምጠኝ።
ፈለገ።
በመጀመሪያ ማነሳልህን ጥቅስ ልክ እንደ መጽሐፍ ቅዱስ context ብቻ ፍታ። ለምንድን ነው ተራ ፍልስፍና ውስጥ የምትገባው እንዴ? በመጀመሪያ ደረጃ already እኮ አሁን ብለን የጨረስነውን ጉዳይ ነው ከእንደገና ወደኋላ ልትመለስ የምትሞክረው። በእኔ የማይኖር ሲል ክርስቶስ ምን እያለ ነው? በክርስቶስ የማያምን አለቅ። በእኔ ያለውን ሲል ምን እያለ ነው? በእኔ የሚያምን። እሺ፣ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል አለ። አንድ ሰው በክርስቶስ ኢየሱስ መልካም ፍሬ።
አንዴ ንገረኝ፣ ፍሬው ምንድን ነው?
አቤት?
ፍሬው ምንድን ነው? እዚህ ጋር እያለ ያለው ፍሬውን ነው የምፈልገው። ምንድን ነው?
የትኛው በመጽሐፍ ቅዱስ ላይ የተጠቀሰውን መልካም ስራ የማይሰራ በአጠቃላይ ማለት መጽሐፍ ቅዱስ ላይ የተጠቀሱት ሁሉንም፣ መልካም ስራ ተብሎ የተጠቀሱት ሁሉንም አዳምጠኝ። በመጽሐፍ ቅዱስ ላይ መልካም ስራ ተብሎ የተጠቀሱ ነገሮች አሉ ወይስ የሉም?
አሉ አሉ። ግን ኢየሱስ እዚህ ጋር እየተናገረ ያለውን ቃል ነው የምፈልገው።
ሁሉንም በመስራት እኮ መልካም ፍሬ የማያፈራ ከሆነ ይወገዳል አለ። መልካም ፍሬ ባለማፍራቱ ይወገዳል ወይስ አይወገድም? ዮናስ?
እየተናገረ ያለው እኮ ነገርኩ እኮ ስለ እስራኤል ነው እየተናገረ ያለው ፈለገ።
ይወገዳል ወይንስ አይወገድም? መልካም ፍሬ ባለማፍራቱ አዳምጠኝ። በጣም ጥሩ ይወገዳል። አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ ባለማፍራቱ ዮናስ
መልካም ፍሬ አለማፍራት ምን ማለት እንደሆነ እኔ ልመልስልህ።
መልስልኝ።
መልካም ፍሬ አለማፍራት ማለት በመጀመሪያ ዮሐንስ ፍሬ የማያፈራውን ይቆርጠዋል፣ መንሹ በእጁ ነው አውድማውን ያጠራል እያለ ሲናገር እስራኤልን እንጂ ያመኑበትን አይደለም። ገና ሳያምኑበት ራሱ
አምጣልኝ። ከየት አመጣ እንደዛ የሚል?
ማቴዎስ 3 ላይ ሄድና ነው ማቴዎስ 3:5።
እሺ ቀጥል።
እናንተ የእፉኝት ልጆች አለ ዮሐንስ፣ ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? ከእንግዲህ ወዲህ አብርሃም አባት አለን እንደምትሉት እንዳይመስላችሁ። እንግዲህ ለንስሐ የሚገባ ፍሬ አድርጉ። ፍሬን የተጠየቁት እንግዲህ አላመኑም ገና እነኚህ ሰዎች እስራኤል ለንስሐ
ለንስሐ የሚገባ ፍሬ አድርጉ። ለንስሐ የሚገባ ፍሬ ቀጥል፣ ቀጥል። አሁን አታብራራ፣ ንባቡ ብቻ ቀጥል። እሺ።
ፍሬ እኔ ያው የማስታውሰውን በቃሌ ነው እያልኩ ያለሁትኝ። ፍሬ የሚያፈራውን በጎተራ፣ ፍሬ የማያፈራውን ገለባውን ግን በማይጠፋ እሳት ያቃጥለዋል አለማ መሲሁ ሲመጣ። ስለዚህ እስራኤል ፍሬ አፍሩ እየተባሉ ያሉት በክርስቶስ ስለሆኑ ነው ወይስ ገና ገና በክርስቶስ እንዲያምኑ?
እስራኤል ታዲያ ህዝቡን ያለክ ማን ነው ዮናስ? አሁን እኮ የጠየኩት ጥያቄ ለእስራኤል ህዝብ ነው የተባለው የሚል ማስረጃ። እስራኤል ማለት ምን ማለት ነው? እስራኤል ማለት የእግዚአብሔር ህዝብ ማለት ነው። እኔ የእግዚአብሔር ህዝብ ነኝ። እኔ እስራኤላዊ ነኝ። Okay፣ እስራኤላዊ ነኝ ስል አገር ሰርታ ድንበር ከተማ ህገ መንግስት ሰርታ ያለችውን እስራኤልን እያልኩ አይደለም። አዳምጥ፣ በመጀመሪያ አዳምጠኝ።
አንተ እስራኤላዊ አይደለም።
እሱን አንተ ማለት አትችልም። Okay፣ እንደፈለክ በለው አንተ። እኔ ግን ለእኔ ማምነው ነው የምነግርህ። Okay፣ በደንብ አዳምጠኝ። የእግዚአብሔር ህዝቦች ነን። የእግዚአብሔር ህዝብ እስራኤል ተብሎ ይጠራል። እስራ ማለት ህዝብ ማለት ነው። ኤል ደግሞ እግዚአብሔር ማለት ነው። የአምላክ ስም ነው። የእግዚአብሔር ህዝብ ማለት ነው። ሁለት ነገሮች በመጽሐፍ ቅዱስ ላይ እስራኤል ተብሎ ተጠቅሰዋል። አንደኛው ሀገር ሰርታ ድንበር ከተማ ያለችው እስራኤል፣ አይሁዶቹ ክርስቶስን በጥፊ የጸፉት፣ መራቃቸውን የተፉበት፣ ዛሬም ድረስ ወንበዴ ነው ብለው የሚጠሩት ማለት ነው። እነዛ ሰዎች እስራኤል ተብሎ ተጠርተዋል። Okay፣ ያዕቆብንም እግዚአብሔር አምላክ እስራኤል ብሎ ተጠርቶታል፣ ህዝብ አድርጎታል ማለት ነው። አሁን እኔ ደግሞ እየተናገርኩ ያለሁት እዚህ ክፍል ላይ በክርስቶስ የሚያምነው የእስራኤል ህዝብ ብቻ ነው እያልከን ነው ባጭሩ። አሁን እዚህ ክፍል ላይ ክርስቶስ በእኔ የሚያምን ብሎ ትእዛዝ እየሰጠ ያለው፣ ስለዚህ ከእስራኤል ውጭ ያለው ህዝብ ኬንያዊ፣ ኮንጎ ብራዛቪሉ በአጠቃላይ በክርስቶስ ኢየሱስ በማመንም ባለማመንም ምንም አይነት የታዘዙ ጥቅስ የለም። በእሱም አመነ አላመነ እንደፈለገ መሆን ይችላል እያልከ ነው። ይሄ ተራ የሆነ ፍልስፍና ይባላል። ሰው ሰራሽ ትምህርት ቀሽም ነው የምንለው በምክንያት ነው። ዮናስ አየህ፣ እዚህ ክፍል ላይ ክርስቶስ የተናገረው እውነተኛ፣ please አዳምጥ እባክህ። ሰው ሰራሽ የሆነ ትምህርት ቀሽም ነው የምንለው በምክንያት ነው።
እዚህ ክፍል ላይ እውነተኛ የወይን ግንድ እኔ ነኝ አለ፣ ገበሬው አባቴ ነው። አየህ፣ እውነተኛ የወይን ግንድ እኔ ነኝ አለ። ክርስቶስ እውነተኛ የሆነ የወይን ግንድ ነው። ሰዎች ደግሞ በማመን ከክርስቶስ ኢየሱስ ጋር ይጣበቃሉ። ይጣበቃሉ ወይስ አይጣበቁም? ወንድማችን ዮናስ?
ይጣበቃሉ። ግን ይሄ አውዱን ተከትለህ
ስለዚህ specific okay፣
ኢየሱስ በስጋ ሲመጣ ወደ ገዛ ወገኖቹ መጀመሪያ እኮ ማቴዎስ 15 ቁጥር 24።
ችግር የለውም። ቆይ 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 ቆይ፣ አንተ በምታወራበት መንገድ ላውራ ዮናስ። አንድ ሰው በክርስቶስ ኢየሱስ በማመኑ ብቻ የዘላለም ሕይወት ያገኛል?
በማመኑ ብቻ ያገኛል። አዎ፣ ምክንያቱም በመንፈስ ቅዱስ ስለሚታተም።
Okay፣ አንድ ግብረ ሰዶማዊ በክርስቶስ ኢየሱስ በማመኑ ብቻ የዘላለም ሕይወት ያገኛል?
በሚገባ። ወንጌል ማለት እሱ እኮ ነው፣ ንጹህ ወንጌል።
አንድ ግብረ ሰዶማዊ ግብረ ሰዶማዊ ሆኖ በክርስቶስ ኢየሱስ በማመኑ ብቻ ግብረ ሰዶማዊ ሆኖ ዝሙትን እየፈጸመ ቢኖርም በክርስቶስ ኢየሱስ በማመኑ ብቻ የዘላለም ሕይወት ያገኛል?
እንዴ፣ በክርስቶስ ኢየሱስ ሲያምን ለምንድን ነው ግብረ ሰዶማዊ ሆኖ የሚቀረው? ይሄ ሰውዬ እኮ ጸጋ ነው የሚቀበለው።
እሱ ነው እያወራ ያለሁት። ግብረ ሰዶማዊ ሆኖ ስለሚቀር ነው እያወራ ያለሁት።
ግብረ ሰዶማዊ ሆኖ በጌታ አላውቅም እኔ የክርስቶስ አካል ግብረ ሰዶማዊ ሆኖ አላስብም።
እንደ ቤተክርስቲያን አሁን የጠየኩህ እሱን ነው። አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን፣ በክርስቶስ አምኖ ከዛ ግብረ ሰዶማዊ ቢሆን ማለት እሱን መከራከር አትችልም።
አይሆንም።
ለምሳሌ ማስረጃዎችን ማሳየት እንችላለን። በአሜሪካ ያለችው Lutheran
ምክንያቱም ጸጋ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ ነው። ሰው ላይ ተመስርተን ማውራት የለብንም። ፈለገ፣ ወንጌሉ ላይ ተመስርተን እናውራ።
አይሆንም አትበላ አንተ ለሰው አትከራከር።
ከሆነ
ቆይ ማስረጃ ማውጥቼ ላሳይ። ቆይ ዮናስ ተረጋጋ ወንድሜ። ይሄ ግብረ ሰዶምን የማስፋፋትማ ተልእኮ ይፈርሳል። ቆይ አንድ ጊዜ ላሳይ።
በጭራሽ ጸጋ ይኸውልህ፣ ጸጋ እንኳን ግብረ ሰዶም አይደለም ኃጢአት እንድትሰራ እንኳን አይፈቅድልህም።
አንድ ጊዜ
ይኸውልህ የክርስቶስ አካል ስትሆን ኃጢአተኝነትንና ዓለማዊ
አንድ ጊዜ ጠብቀኝ። አንድ ጊዜ ጠብቀኝ። አንድ ጊዜ ጠብቀኝ። አንድ ጊዜ ሊሆን አይችልም ስላልክ ላሳያችሁ። Okay እሺ፣ የሚታያችሁ ይመስለኛል። እዚህ ጋር የ United Methodist Church ፓስተር ነው እዚህ ጋር የምትመለከቱት ሰው እና ይህ ሰው gay የ United የ Methodist Church ፓስተር እና gay እንደሆነ ይናገራል። በሰዎች እርዳታም ግብረ ሰዶሜ መሆኑ እንደጸናለት ሁሉ ይናገራል። ይኸው ፕሮቴስታንት ሆኖ ማለት ነው Methodist። ይኸው ስሙ።
Please let me know. There's one floating around, but I'm not going to share that one with you. So together is the key word here, because I could not be where I am today without community support. Not be the proud gay man serving as a pastor of a United Methodist congregation in Orlando and Florida in the South without having longstanding allies in the work of inclusion, such as Pastor Andy. Also work in progress. So if you have any ideas, just
በጣም ጥሩ። እሺ፣ አሁን እዚህ ጋር የተመለከታችሁት ሰው የ United Methodist Church ፓስተር ነው። So ይህ ሰው ሲናገር እንደሰማችሁት በ United Methodist Church ውስጥ ማለት ነው ፓስተር ነው እና gay ነው፣ ግብረ ሰዶማዊ ነው እና በ community support ለዚህ ደረጃ እንደበቃ ራሱ ምስክርነት እየሰጠ ነው። የት church ውስጥ? Okay፣ ሰው እንደዚህ አይነት ሰዎች በክርስቶስ ኢየሱስ አምነው ፕሮቴስታንት church ውስጥ፣ በነገራችን ላይ United Methodist ፕሮቴስታንት church ነው። እንትናችሁን አንዳንዱ ስለ ራሳችሁ ማታውቁ ፕሮቴስታንቶች ካላችሁ በደንብ search እያደረጋችሁ መመልከት። እንደዚህ አይነት ሰው በክርስቶስ ኢየሱስ አምኛለሁ ካለ በኋላ ግብረ ሰዶማዊ ሆኖ ቢኖር የዘላለም ሕይወት ያገኛል ወይንስ አያገኝም? ዮናስ?
ግብረ ሰዶማዊ የሆነ የክርስቶስ አካል የለም። ፈለገ እየሰማኸኝ
አሁን አሳየው፣ ይኸው አሁን አሳየው። ፕሮቴስታንት ነው።
ይሄ ደግሞ አመንኩ ይላል እንጂ የክርስቶስ አካል መሆኑን መንፈስ ቅዱስን መካፈሉን
ይኸው በእምነት የሚመስል United Methodist አንተ ማለት አትችልም። እሱም አንተ እንደዛ ነው የሚልህ ወንድም።
ክርስትና ሰውየው ላይ አይመሰረትም፣ Christ ላይ ነው።
ሌላ
እሱ የክርስትና መለኪያ አይደለም።
ወንድማችን እንደ ቤተ ክርስቲያን ያሳየውክ እንደ ቤተ ክርስቲያን ለምሳሌ
ኢየሱስ የሞተው ለኃጢአት ነው ወዳጁ። ቤተ ክርስቲያኑ ራሱ እኮ የክርስቶስ መሆኑን በምን እርግጠኛ ነህ አንተ?
No፣ ስለ ግለሰብ አይደለም ያወራሁት፣ እንደ ቤተ ክርስቲያን ነው። አዳምጡኝ። እንደ ቤተ ክርስቲያን ግብረ ሰዶምን የተቀበሉ ቤተክርስቲያኖች አሉ። እንደምን አልኳችሁ? እንደ ቤተ ክርስቲያን ግብረ ሰዶምን accept ያደረጉ ሰዎች አሉ። ላሳያችሁ አንድ ጊዜ።
እንደዚህ ከሆነ ኦርቶዶክስ ውስጥ ራሱ ስንት ሚሊዮን gay እኮ አለ brother።
ትችላለህ። ቤተ ክርስቲያን አልተቀበለችም። አሁን እኛ እያወራን ያለነው እንደ ቤተ ክርስቲያን ነው። እንደ ቤተ ክርስቲያን ግብረ ሰዶምን accept ስላደረጉ ቤተ ክርስቲያናት ነው እያወራን ያለነው። አንድ ሰው ኦርቶዶክስ ሆኖ ግብረ ሰዶም ሊሆን ይችላል። ቤተክርስቲያኑን አይወክልም እሱ።
ለምን? Already ኃጢአት እንደሆነ ቤተክርስቲያኑ በጣም ጸያፍ እንደሆነ ሁሉ ጊዜ ደጋግማ ስለምትናገር ማለት ነው። Okay፣ አዙሬ ላሳያችሁ። እሺ፣ የሚታያችሁ ይመስለኛል። እስቲ ቀረብ ላድርገው። ይኸው አሁን እያወራን ያለ ነው ስለ ግለሰብ አይደለም። እሺ፣ ሁላችሁም ገብታችሁ website ኡን እየገባችሁ መመልከት። ስለ ግለሰብ አይደለም እያወራን ያለ ነው። ይኸው እንደ ቤተ ክርስቲያን የተቀበሉ አብያተ ክርስቲያናቶች አሉ። ይኸው Evangelical Lutheran Church in America፣ በአሜሪካ ያለችው የ Lutheran church ግብረ ሰዶምን officially አድርጋ ተቀብላለች። Since 1991 The Evangelical Lutheran Church in America, the largest Lutheran church body in the United States, allows for LGBTQ marriage and ordination. በአሜሪካ ያለችው ትልቋ the largest Lutheran church body የምትባለው ትልቋ በአሜሪካ ያለችው church ግብረ ሰዶምን officially ተቀብላለች። ይኸው ከዛ በኋላ ምን ይላል? ELCA policy states that the LGBTQ individuals are welcome and encouraged to become members። እየሰማችሁ ነው። እንደ ቤተ ክርስቲያን ነው እያወራን ያለ ነው እንጂ የሆኑ ግለሰቦች ስለሚያደርጉት ጉዳይ አይደለም። ይዚህ አሁን ይህች ቤተ ክርስቲያን by the way ኢትዮጵያ ውስጥ ያሉትም እያንዳንዳቸው ፕሮቴስታንት ቤተ እምነቶች ከዚች ቤተ ክርስቲያን ጋር ህብረት ያደርጋሉ። የጋዲ ቪዲዮ ላይ ገብታችሁ መመልከት ትችላላችሁ። Okay, so ይህች ቤተ ክርስቲያን እንደ ቤተ ክርስቲያን ግብረ ሰዶምን ተቀበላለች እያለን ነው። በጣም የሚገርም አስደንጋጭ ነገር ላሳያችሁ። ሌላም please በ church ውስጥ ምን አይነት ነገሮች እንደሚካሄዱ ማየት ስላለባችሁ ማለት ነው። በጣም በጣም ሁላችሁም መመልከት አለባችሁ። ይኸውላችሁ አንዳንድ ነጥቦች አውጥቼ ላሳያችሁ። በቸርቿ ውስጥ አሁንም የግብረ ሰዶም እንቅስቃሴ ይደረጋል። ቸርቿ አሁንም ወንድ ከወንድ ታጋባለች፣ በ church ውስጥ ማለት ነው። ይኸው የምታዩት እዚህ ጋር የምታዩቸው ሁለት ትልልቅ ሰዎች ግብረ ሰዶማውያን ናቸው። እየተጋቡ ያሉት በ church officially። አሁን እያወራን ያለ ነው የሆኑ ሰዎች ተደብቀው ግብረ ሰዶም ስለመሆናቸው አይደለም እያወራን ያለ ነው ዮናስ። Officially እንደ ቤተ ክርስቲያን ይኸው በአሜሪካ ያለችው the largest Lutheran church body in the United States የምትባለው ይኸው ሰዎችን እያጋባች ነው፣ በተመሳሳይ ጾታ ማለት ነው። ይኸው እዚህ ጋር የምትመለከቱት ይኸው ተመሳሳይ ጾታ ያላቸው ሰዎች በቸርቿ ውስጥ አሁንም ጭምር ጋብቻ ይፈጽማሉ። ይሄንን እኛ አይደለም ያልነው። ይኸው ሴቶችን፣ ተመሳሳይ ጾታ ያላቸው ሴቶችን በ church ውስጥ ጋብቻ ሲፈጽሙ የሚያሳይ ምስል ነው እዚህ ጋር የምታዩት። ይኸው ይሄን አሁን እያለን ያለ ነው በግለሰብ ደረጃ ሳይሆን እንደ ቤተ ክርስቲያን officially እንደ ቤተ ክርስቲያን በአሜሪካ ያለችው Lutheran Church, the largest Lutheran church body in the United States, ግብረ ሰዶምን ፈቅዳለች። Officially ግብረ ሰዶምን ፈቅዳለች። ይሄ የምታዩት ምስል በአጠቃላይ በ church ውስጥ የሚደረጉ ልምምዶች ናቸው። So ይቺ church ፕሮቴስታንት church ነች። አንድ ሰው በክርስቶስ ኢየሱስ አምኖም ቢሆን የቸርቹ አባል መሆን ይችላል እያለች ነው፣ እያስተማረች ነው። ያው አንድ ሰው ግብረ ሰዶምም ቢሆን በክርስቶስ ኢየሱስ ካመነ መምጣት ይችላል። ተመሳሳይ ጾታ መጋባት ይችላል። ይኸው እንደምትመለከቱ ተመሳሳይ ጾታ ታጋባለች ቸርቿ። ተመሳሳይ ጾታ ያላቸውን ሰዎች ቸርቿ ታጋባለች። Still ነው ማለት ነው። አሁንም ጭምር ቸርቿ ተመሳሳይ ጾታ ያላቸውን ሰዎች ታጋባለች። በጣም በሚያስደነግጥ ሁኔታ፣ በጣም በሚያስደነግጥ ሁኔታ ተመሳሳይ ጾታ ያላቸውን ሰዎች አሁንም ጭምር ታጋባለች። ስለዚህ ወንድማችን ዮናስ ብዙ ፎቶዎች ናቸው ያሉት። Anyways ለማሳየት ያክል ነው እንደዚህ ነው ያወጣሁት።
ፈለገ፣ በመጽሐፍ ቅዱስ መሰረት እናውራ። እያሳየን ያለው እኮ ኃጢአተኛውን አዳም ነው እኮ።
በመጽሐፍ ቅዱስ መሰረት ላውራ
እናውራ በመጽሐፍ ቅዱስ መሰረት። ወንጌል ይሄ አይደለም።
እኛ የምንለው እሱ ነው። አሁን እያልኩ ያሉት እንደ ቤተ ክርስቲያን የፕሮቴስታንት ቤተ እምነት የሆኑ አንዳንድ ቤተ ክርስቲያናት ግብረ ሰዶምን ተቀብለዋል። ግብረ ሰዶምን
ስትል የሰማሁህን ራስህን ልጠይቅህ። ቅድም ስትል ምን ነበር መሰለህ ፈለገ? ፕሮቴስታንት አንድ አይነት አይደለም ይለያያል ብለህ ነበር ቅድም ራስህ። አሁን ግን በአንድ ተቋም ሙሉ ፕሮቴስታንትን
አንድ ጊዜ አዳምጠኝ። እኔ ከእነሱ ጋር አንድ ነህ አንተን አላልኩም። አንድ ጊዜ አዳምጠኝ please አዳምጠኝ ምለውን እንደ ቤተ ክርስቲያን የለም ብለህ አካኪ ዘረፍ ስትል ስትደነፋ ስለነበረ ነው አውጥቼ ያሳየው በማስረጃ።
እሺ
እንደ ቤተ
ክርስቲያን አይወክሉማ።
አንተ እነሱም አንተ እንደዛ ነው የሚሉ፣ እነሱም አንተ no እሱም የክርስቶስን ቤተክርስቲያን አይወክልም ነው የሚሉት እነሱ።
እኔ መጽሐፍ ቅዱስ ይደግፈኛል፣ እነሱ ግን መጽሐፍ
አንተ ሌላ ቦታ ተከራከሩ። አዳምጠኝ።
አንተና እነሱ ሌላ ቦታ ተከራከሩ። ዞሮ ግን አሁን እያነሳ ያለሁት ነገር ትልቁ ነጥብ ምንድን ነው መሰላችሁ? አንድ ሰው በክርስቶስ ኢየሱስ ካመነ በኋላ እንደዚህ ሊል አይችልም፣ በፍጹም ሊል አይችልም የሚል ሀሳብ በተደጋጋሚ ከፕሮቴስታንት ወንድሞች ቤት ይነሳል። ይኸው እንደ ቤተክርስቲያን ወንድሜ አንተ እኮ አይደለህም እኮ ፎቶ ላይ ታየኸው።
መንፈስ ቅዱስን ይካፈላል አይሆንም
ለምን አትረጋጋም? ሌሎች ሰዎች ናቸው የታዩት አይደል?
No, አይደለም።
አንድ ጊዜ ተረጋጋ።
ወንጌልን እንትን እያደረግክ ነዋ። የክርስቶስን ወንጌል እኮ ለዚህ ያበረታታል እያልክ
አሬ ወንጌል አይደለም፣ ይሄ የተራ ስብስብ ነው። ይሄ ወንጌል አይደለም። ይሄ ዱርዬ ጥርቅም የዱርዬ ስብስብ ነው እንጂ ይሄ ወንጌል አይደለም። እንዲህ አይነቱ የዱርዬ ስብስብ የዱርዬ ጥርቅም ይፈርሳል እንጂ ክብር አይሰጠውም። ይሄ ወንጌል አይደለም። አሁን በካሜራ ዙሪያ ያሳዩአችሁ ወንጌል አይደለም፣ የዱርዬዎች ስራ ነው። ነገር ግን እንደ ቤተክርስቲያን Evangelical Lutheran Church accept አድርጓለች። በደንብ አዳምጡኝ እና website ኡ ላይ ደግሞ ገብታችሁ ታነቡት ምን ይላል? Evangelical Lutheran Church in America, the largest Lutheran church body in the United States, allows for LGBTQ marriage and ordination ፈቅዳለች። ሰዎች ተደብቀው ግብረ ሰዶም ሆነዋል አይደለም የሚለው ዮናስ፣ እንደ ቤተ ክርስቲያን ፈቅዳለች። ክርስቶስ ራስ የሆናት የምትባለው የፕሮቴስታንት ቤተክርስቲያን Lutheran Church በአሜሪካ ያለችው ፈቅዳለች፣ ግብረ ሰዶም የሆነን ጋብቻ ፈቅዳለች። ከዛስ በኋላ ምን ይላል? እናም ደግሞ በፖሊሲው ሲቀመጥ ምን ይላል? LGBTQ individuals እያንዳንዳቸው ግብረ ሰዶም የሆኑ ሰዎች are welcome and encouraged to become members። እያንዳንዳቸው ግብረ ሰዶም የሆኑ ሰዎች በአጠቃላይ የቸርቹ አባል እንዲሆኑ ይበረታታሉ። እናም ደግሞ support ይደረጋሉ፣ አባል እንዲሆኑ ማለት ነው። የቸርቹ አማኝ እንዲሆኑ ይበረታታሉ።
የማይመለከተኝን እኮ ነው እያወራኝ ያለው። እኔ የገባሁት ስለ ወንጌል
አንተን ይመለከታል አላልኩም ዮናስ፣ ዮናስ አንተን ይመለከታል አላልኩም። አንተን ይመለከታል ሳይሆን አሉ ላሳይ ፈልጌ ነው። በክርስቶስ ኢየሱስ አምነው አንተ ህብረት ከምታደርግባቸው ማለት ነው፣ ከአንተ ጋር አብረው አንድ ነው የሚሉ ቸርቾች ከተካተቱት አንዷ Lutheran Church ግብረ ሰዶምን accept አድርጋ ተቀብላለች።
እነሱ ጋር ህብረት የለኝም።
በክርስቶስ ኢየሱስ አምነው ሰዎች ግብረ ሰዶም እየሆኑ ነው። እነዚህ ሰዎች የዘላለም ሕይወትን ያገኛሉ። ወንድማችን ዮናስ።
እናምናለን ስላሉ ብቻ እኮ አይደለም። በቃሉ መሰረት ነው ወይ ያመኑት? የሰሙት ቃል ጤናማ ጤናማ አይደለማ። ይኸውልህ መጽሐፍ ቅዱስ ሲናገር ሰምቻለሁ።
እናምናለን ብቻ ስላሉ አይደለም።
በጣም ጥሩ እወደዋለሁ እና ሕይወት የሚገኝበትን ትምህርት አልሰማማ ይሄ ሰው።
አልክ ዮናስ። በቃ በቃ አልክ እኮ፣ እናምናለን ስላሉ ብቻ አይደለም። አየህ እኛም ያለን እየጮህን ያለን
No, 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 no፣ ይኸውልህ ስማኝ፣ እነሱ ጤናማ አልሰሙም።
ወንድማችን አንድ ሰው
እምነት ከመስማት እኮ ነው ፈለገ። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው።
ወንድማችን እኔ እምነት
ግን ጤናማው ቃል ላይ የተመሰረተ እምነት ነው የሚያድነው።
ከመደንቆር ነው አላልኩኝም። እባክህ ተረጋጋና አዳምጠኝ እባክህ። እኛ ያላልነውን ሀሳብ እንዳለን አድርገህ አታወራ ወንድማችን። እዚህ ክፍል ላይ ቁጥር 2 ላይ ግልጽ የሆነ ሀሳብ አስቀምጬልህ ነበር። ስላልተረዳው ነው አንተ ባወራበት አማርኛ እንድትረዳ ብዬ ካሜራ ዙሪያ አንዳንድ ነገሮችን ያሳየው። አንድ ሰው በክርስቶስ ኢየሱስ በማመኑ ብቻ የዘላለም ሕይወት ያገኛል ወይ? በፍጹም እንደዛ የሚል ሀሳብ የለም። መጽሐፍ ቅዱስ ከጥግ እስከ ጥግ አይናገርም። ክርስቲያኖች ወንድሞች፣ በጣም ደስ የሚል አንድ የመጽሐፍ ቅዱስ ሀሳብ ላንሳላችሁ። ሰዎች በበጎ ስራ በመጽናትም ጭምር የዘላለም ሕይወት ያገኛሉ አይደል ዮናስ? ሰዎች በበጎ ስራ በመጽናትም ጭምር አምነው
በበጎ ስራ በመጽናት ደሞዝ ነው። በስራ ደሞዝ ነው የሚገኘው። ፈለገ አትቀላቅል። በእምነት መዳን በስራ ደሞዝ እንደሚገኝ መጽሐፍ ቅዱስ ይናገራል።
በጣም
እሺ በስራ መዳን የሚገኝ ከሆነ ደሞዝ በምንድን ነው የሚገኘው?
እሺ፣ ያ ደሞዝ የዘላለም ሕይወት ነው አይደለም? ያ ደሞዝ የዘላለም ሕይወት ነው አይደለም? አዳምጠኝ። ያ ደሞዝ የዘላለም ሕይወት ነው አይደለም?
ደሞዙ አክሊል ነው፣ አክሊል ነው። አንደኛ ቆሮንቶስ 3:10 ላይ
የዘላለም ሕይወት ነው ወይስ አይደለም? Specific አድርግና መልስልኝ። የዘላለም ሕይወት ነው ወይስ አይደለም? ዮኒዬ የዘላለም ሕይወት ነው ወይስ አይደለም?
ደሞዙ የዘላለም ሕይወት ደሞዝ ሊሆን አይችልም። ደሞዝ ከሆነ የኔ ጥረት ነው ማለት ነው፣ የኔ ስራ ውጤት ነው ማለት ነው።
ስለዚህ የዘላለም ሕይወት አያገኙም አይደል? በበጎ ስራ በመጽናት የዘላለም ሕይወት ሰዎች ያገኛሉ።
የስራዬ ውጤት የዘላለም ሕይወት ኢየሱስ መስቀል ላይ የሰራው ታዲያ ለምንድን ነው?
ዮናስ መርሃ ግብር አታደርገው፣ የጠየቅኩህ ብቻ መልስልኝ please።
አይደለማ። በእኔ ስራ ከሆነ የዘላለም ሕይወት ማገኘው የኢየሱስ ስራ ምን
ሰዎች በበጎ ስራ ነፃነት ስንሰጥ በጣም እየረበሽክ ነው። ሰዎች በማመናቸው ብቻ የሚለውን ሀሳብ እያወራ ነው። አንድ ጊዜ ጠብቀኝ፣ አንድ ጊዜ አዳምጠኝ። በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ ወይንስ አያገኙም? መልስልን። Mic ን ክፈትና አሁን እያወራ ከሆነ አይሰማም። Mic ን ክፈተው።
እሺ፣ አሁን ይሰማኛል። Mute አድርገህ
እሺ፣ ያገኛሉ ወይስ አያገኙም? በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ ወይስ አያገኙም?
በእምነት መዳን በመልካም ስራ ደሞዝ ብያለሁ። ጨርሻለሁ።
በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ ወይንስ አያገኙም? አዎ ያገኛሉ ወይ
አያገኙም። የዘላለም ሕይወት በበጎ ስራ አያገኙም።
መጽሐፍ ቅዱስን አውጣ አንድ ጊዜ ዮናስ።
እኔ ነግሬሃለሁ። አንድ ሞባይል ነው ያለኝ።
መጽሐፍ ቅዱስን አውጣ ነው ያልኩህ። መጽሐፍ ቅዱስን አውጣው እንዴ! መጽሐፍ ቅዱስ አማኝ አይደለህ እንዴ? መጽሐፍ ቅዱስን ሮሜ መልእክት ላይ አውጣ።
ኧረ በስመ አብ። እሺ ቆይ።
ሮሜ መልእክት ምዕራፍ 2 ላይ አውጣልኝ አንድ ጊዜ።
ሰዎች በበጎ ስራ በመጽናት የዘላለም ሕይወት ያገኙ። ተመለስ ወደ live please፣ ወደ live ተመለስ ወንድማችን።
ያው መጽሐፍ ቅዱስ ሳወጣ እኮ እወጣለሁ ብዬ እኮ ነው ነግሬሃለሁ እኮ። ለምን ታስገድደኛለህ?
በጣም ጥሩ። እኔ አወጣለሁ። በእጅ እኮ ያስገኝ
መጽሐፍ።
አይ No፣ ስልኩ ላይ ነው፣ ስልኩ ላይ ነው፣ ስልኩ ላይ ነው ያለው።
አይ አልያዝኩም፣
ስለዚህ እኛ እናነብልሃለን። ሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ። Okay please፣ አዙሬ ባሳይ ደስ ይለኛል። ተወዳጅ ወንድማችን አንተ ታነብ አስደስት ላይ። እሺ okay፣ እሺ፣ እቺን ቃል ላዙርልና ታነብልኛለህ አንተ።
Okay።
እሺ፣ ሮሜ መልእክት ምዕራፍ 2 ከቁጥር 7 ምን ይላል ወንድማችን ሲያንብበው?
እርሱም ለእያንዳንዱ እንደ ስራ ያስረክበዋል። በበጎ ስራ በመጽናት ምስጋና፣ ክብር፣ የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ለአመፃ እንዳታቆመው፣ እንዳታቆመው፣ ሙሉ ነው። ምክንያቱም ገና ሮሜ 3:21 ላይ ነው ገና ስለ ዘላለም ሕይወት የሚያወራው። ቆይ እንዳታቆመው፣ ሙሉ እያወራ ያለበትን አውድ እኮ ላስረዳ
ወከባ ትፍጠር። ዮናስ፣ ዮናስ፣ ስለምንድን ነው እያወራ ያለው? ንገረኝ እስኪ። ቆይ አሁን የሚያውቀው አይመስልም?
ልንገርህ።
እግዚአብሔር በሚያውቀው እኮ ይህን ጥቅስ እኔ ነኝ ዛሬ ያሳየው።
በደንብ ነው የማውቀው።
ቆይ ስለምንድን ነው እያወራ ያለው?
ላስረዳህ።
ንገረኝ።
በደንብ ነው የማውቀው።
አይደለም፣ context ኡ ስለምን እያወራ
ተጨማሪ ነገረ ህግን
Context ኡ ስለምን እያወራ ነው?
በመስማት አይጸድቁም።
ዮናስ።
ከዛ በፊት አውርቷል።
ዮናስ።
እያወራ ያለው እስራኤልና አሕዛብን ትምክህት እያስጣለ ነው ጳውሎስ።
ዮናስ። ዮናስ።
ሮሜ 3 ላይ ነው ስለ መዳን የሚያወራው።
ዮናስ፣ አንተ ሰውዬ እንዴ ተረጋጋ እንጂ ምን ሆነ ነው?
እየመለስኩልህ አይ እየሰማኸኝ አይደለም። እየመለስኩልህ
ምን ሆነ ነው እንዴ? ስለ ጮክ አይደለም የምሰማ።
እየመለስኩልህ ነው ፈለገ።
ምንም እየመለስክ አይደለም፣ እየጮክ ነው።
እሺ፣
መጮ ሁላችሁም አሯ በሉ እስቲ። ዮናስ please ተረጋጋ። እሺ ወንድማችን፣ እዚህ ክፍል ላይ ስለምን እያወራ ነው? ስለምን እያወራ ነው? ምዕራፍ 2 አጠቃላይ ስለምን ነው የሚያወራው? ምዕራፍ 2።
ምዕራፍ 2 ህግን በመጠበቅ የሚገኝ ጽድቅና የዘላለም ሕይወትን በህግ ዘመን ስላለው ነው እያወራ ያለው።
በህግ ዘመን ይላል።
አንብበው፣ ሙሉን አንብበው፣ ሙሉን አንብበው።
በጣም
በህግ መጽደቅ እንደሚገኝ በፊት ህግን የሚሰራው ሳይሆን የሚያደርገው ነው የሚጸድቀው እያለ
በፍጹም ስለ ህግ አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
በደንብ አንብበው። ስለ መልካም ስራ ነው የሚያወራው።
እንዳለ ምዕራፍ 2 ስለምንድን ነው የሚያወራው ነው ያልኩህ።
ሮሜ 3:21 ላይ ነው ሁለቱንም ከትምክህት በታች የሚያደርጋቸው።
ዮናስ።
ሮሜ 3:21 ላይ ሁለቱንም አፍም ሁሉ ይዘጋ ዘንድ ከእግዚአብሔር ፍርድ በታች ይሆን ዘንድ ህግ የሚናገረው ከህግ በታች ላሉት እንዲናገር እናውቃለን።
አይደለም፣ በቃ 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 ይበቃል። ዮናስ በቃ ተረጋጋ። ተረጋጋ፣ ተረጋጋ please። በቃ ይበቃል ወንድማችን፣ ተረጋጋ ዮናስ።
አሁን ግን ብሎ የሚያወራበት ቦታ ላይ ድረስ አንብብልኝ።
ኧረ እባክህ ተረጋጋ።
እሺ።
በጣም ያሳዝናል።
አይ እድል አትሰጠኝማ። ዝም ለዛ ነው የማወራው።
እኛም ደግሞ እንደዚህ ነው የምናወራህ። እንደዛ ከሆነ mute ትደረጋለህ። በጣም ቀላል ነው። አሁን እንደዚህ አይነት ሰዎች ናቸው እንግዲህ ቤተክርስቲያንን እናድሳታለን የሚሉት። በጣም ያሳዝናል። በነገራችን ላይ ይሄ በጣም አሳፋሪ ነገር ነው። የመጽሐፍ ቅዱስን ሀሳብ እንኳን ጠንቅቆ የማያውቅ ሰው እንደው ጀነን ብሎ ቤተክርስቲያንን ላድሳት እፈልጋለሁ ማለት በራሱ ድፍረት ነው። Anyhow ወንድማችን ዮናስ mic ን ክፈትና ደግማ አንብብልን። ቁጥር 7 ምን ይላል እስቲ? በበጎ ስራ በመጽናት ሰዎች የዘላለም ሕይወት አያገኙ ብለን ነበር ሲለን ነበር እንደዚህ። እሺ ምን ይላል? አንብብልን እስቲ ምን ይላል?
አንዴ ፈለገ አንዴ ይኸውልህ
ቁጥር 7ን አንብብልን ዮናስ፣ ቁጥር 7ን አንብብልን።
እኔ አሁን የምትሰጠኝን ቃል ደጋግሜ ባነበው ትርጉም የለውም።
ቁጥር 7ን አንብበው። ቁጥር 7ን አንብበው።
ባጭሩ እያወራ ያለው ግን ጳውሎስ አይሁዳዊ
ቁጥር 7ን አንብበው። ምልህን ነገር አዳምጥ እሺ ዮናስ። ስለ ጮክ አናዳምጥህም፣ ስለ ተነጫነጭ አናዳምጥህም። ቁጥር 7ን አንብበልን። ቁጥር 7 ምን ይላል? አይዞ አይዞ፣ ሌላ ጊዜ መጽሐፍ ቅዱስ አታነብ እርግጠኛ ሆነህ አትናገር። እሺ ያጋጥማል እንደዚህ፣ ሁላችሁም ያጋጥማል እያላችሁ ጻፉለት። እሺ ዮናስ በል አንብብልኝ። ቁጥር 7 ምን ይላል? Mic ን ክፈተው። እያወራህ ከሆነ አይሰማንም። Mic ን ክፈትና አንብብልን ቁጥር 7ን። Mic ን ስትከፍት ወደ ንባብ ብቻ ነው የምትገባው። ያጋጥማል።
ይኸውልህ ፈለገ ይሰማል ድምፅ አሁን?
ቁጥር 7ን አንብብልኝ። ቁጥር 7ን አንብብልኝ።
ከአንድ ጀምሮ እስከ መጨረሻ ድረስ ያለውን አንብብልኝ። እኔ ብቻ ይዘህ አታነብልኝ።
7ን አንብብልኝ ለኔ። ቁጥር 7ን ለኔ አንብብልኝ።
ከአንድ ጀምሮ እስከ መጨረሻ እስከ መጨረሻ።
ታነቧለህ በኋላ ታነብልኛለህ።
ወይኔ በሕግ ስለሚገኝ ጽድቅና የዘላለም ሕይወት ነው የሚያወራው።
ቁጥር 7ን አንድ ጊዜ አንብብልኝ። ቁጥር 7ን ቁጥር 7ን አንብብልኝ።
ይሄ አውዱን ጠብቀህ አጥና መጽሐፍ ቅዱስን ፈለገ።
ዮናስ ቁጥር 7ን አንብብልኝ። አካኪ ዘራፉን አቁምና ቁጥር 7ን አንብብልኝ።
እኔ አንድ ጥቅስ አላነብም፣ ሙሉ አውዱን ነው
ወንድማችን ቅድም ሁለት ጥቅስ ስትሰጠን እኛ specific ቁጥሩን ብቻ ነው ያነበብንልህ። ምክንያቱም እኛ የሆነ ድንገተኞች አይደለንም፣ ድንገተኛ መጽሐፍ ቅዱስ ገላጮች ስላልሆነን ማለት ነው። So ለአንተም ደግሞ ምንም የሚመጣ ለውጥ ኖሮ እኮ አይደለም፣ ግን ካለን ሰዓት አንጻር በጣም ስለምንቸኩል ይኸው እስኪ ቁጥር 7ን አንብበልን አልን። ቁጥር 7ን ስንከፍተው ከአንድ እስከ መጨረሻው አካኪ ዘራፉን አንድ ጊዜ አቁማት።
ዮናስዬ፣ አካኪ ዘራፏን ተቆማትና ቅድም ስናወራ በበጎ ስራ በመጽናት ሰዎች የዘላለም ሕይወትን አያገኙም ብለህን ነበር። እሺ ይሄው መጽሐፍ ቅዱሱን ገልጠናል። መጽሐፍ ቅዱሱን ገልጠናል። አሁን ቀጥታ ልክ ስንፈቅድልህ mic ን ትከፍትና ከቁጥር 7 ጀምሮ ያለውን አንብብ። ምን ይላል? ቁጥር 7 ሲያንብብልን።
ከ1 ጀምሮ ነው የማነበው።
ቁጥር 7ን አንብብልን ወንድማችን ዮናስ።
ትስማማለህ? እስከ መጨረሻ።
ቁጥር 7 ይኸውልህ፣ ተረጋጋ ወንድማችን። ያጋጥማል እያላችሁ ጻፉ guys፣ እንዳታቋርጡ ሁላችሁም። ወንድማችን ስትገባ መጽሐፍ ቅዱስ ላይ እንደዚህ አይነት ጥቅስ የሚኖር ስላልመሰለ አካኪ ዘራፍ እያልክም ስትል ነበር መሰለ። እኔ ከባድ ነው አላልኩም። ምን ስትል ነበር መሰለ? ሰዎች በበጎ ስራ በመጽናት የዘላለም ሕይወትን አያገኙም ስትለን ነበር። ሰዎች በበጎ ስራ በመጽናት የዘላለም ሕይወትን አያገኙም ብል ስትለን ነበር። ሰው መጽሐፍ ቅዱስን ገለጥን። እኛ ደግሞ ክርስቲያኖች ነን። መጽሐፍ ቅዱስን በደንብ ጠንቅቀን የምናውቅ አማኞች ነን። ገለጥንልህ። ቁጥር 7ን ካነበብኩ በኋላ ብዙ ነገሮች ተበላሹ። ሮሜ መልእክት ምዕራፍ 2 ከቁጥር 7 እስከሚገለጥ ድረስ ብዙ ነገሮች መልካም ነበሩ።
አንብብልህ brother።
ቁጥር 7 ከተገለጠ በኋላ ግን ችግር ፈጠርክ ወንድማችን። So የመጨረሻ እድል እሰጥሃለሁ። እሺ፣ የመጨረሻ እድል እሰጥሃለሁ ዮናስ። ቁጥር 7ን ቃል በቃል ማታነብ ከሆነ አስወርድሃለሁ። ወንድማችን እንወድሃለን። ቁጥር 7ን አሁን mic ን ክፈት እናንብበልን። በል ቀጥል። ቁጥር 7 ምን ይላል?
ኧረ ደስ እያለኝ ነው የማነበው። ፈለገ ይኸውልህ፣ እኔ እኮ ቃሉን እኮ በደንብ ነው የማውቀው፣ በደንብ ነው ያጠናሁት።
በጣም ታውቃለህ አንተ። በጣም አዋቂ ነህ።
በበጎ ስራ መጽናት በመጽናት ስማኝ፣ በበጎ ስራ ቆይ ስማኝ፣ በበጎ ስራ በመጽናት ምስጋናና ክብር የማይጠፋውንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል አለ።
ቁጥር 7ን አንብብልን። እየሰማሁ ነው። ምንን ይሰጣቸዋል ይላል?
መቼ? በሕጉ በኩል ስራውን የሚሰሩ የዘላለም ሕይወት የሚፈልጉ።
ምንን ይሰጣቸዋል ይላል? ወንድሜ ምንን ይሰጣቸዋል ይላል?
ወረድ ብለህ አንብበው።
አንብብልኝ፣ አንብብልኝ። ምንን ይሰጣቸዋል ይላል?
የዘላለምን ሕይወት ግን በምንድን ነው?
በምን በሚጸኑት?
ስለ ሕግ ነው እያወራ ያለው።
በምን አይነት መልኩ በሚጸኑት? አዳምጠኝ። በምን መልኩ ለሚጸኑት ይላል?
ለምን ወረድ አትልም? በበጎ ስራ በሕጉ ስራ በሕጉ ስራ መልካም ስራ በመስራት ነው የዘላለም ሕይወት የሚገኘው።
በመጀመሪያ አንድ በበጎ በጣም ጎበዝ። በበጎ ስራ በመጽናት በጣም ጎበዝ። ቆይ ቆይ፣ እሺ ቁጥር 10ን እስኪ አንብብልን።
እያስረዳ ነው ያለው ጳውሎስ።
ቁጥር 10 ደግሞ ምን ይላል?
ሂድ። ነገር ግን በጎ ስራ ለማያደርጉ ሁሉ ምስጋና ለሚያደርጉ ሁሉ ምስጋና፣ ክብር፣ ሰላም ይሆንላቸዋል።
ቁጥር 10
አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው እግዚአብሔር ለሰው አያዳላምና። ቀጥል፣ ሂድ ወደታች።
በጣም ጥሩ። አያዳላም። አዎ በበጎ ስራ የሚያደርጉ አንተ ዝም በል እንዴ!
ሂድ፣ ቀጥል። ወይ ቀጥልልኝ። No, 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 no።
ምንድን ነው የምትጮኸው እንዴ? ዛሬ ነው እንዴ ገስሌ ገብተህ የተወያየው? ተረጋጋ እንጂ መረጋጋት ይኖር። አካኪ ዘራፍ አትበል። ልክ እንደው የሰባ ሀሳብ ያገኘ ይመስል ቀጥል ቀጥልልኝ እስቲ ሂድልኝ ምናምን ምናምን ወከባ አትፍጠር please። እዚህ ጋር ያነበብነውን ነገር በደንብ አድርገህ ተመልከት። ነገር ግን በበጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። You see፣ ምስጋናም ይሆንላቸዋል፣ ክብርም ይሆንላቸዋል፣ ሰላምም ይሆንላቸዋል። Plus ደግሞ በበጎ ስራ በመጽናታቸው ምንን ይሰጣቸዋል ይላል? የዘላለም ሕይወትን ይሰጣቸዋል። እንዲህ አይነቱ ጉዳይ ያጋጥማል። እንዲህ አይነቱ ጉዳይ ያጋጥማል። እኔ ደጋግሜ እንደተናገርኩት
ምንም አያጋጥምም። አንድ ያስወራኝ brother፣ በእናትህ።
ዮናስ mic ን mute አድርገው እስኪ።
ሮሜ 2፣ ሮሜ 1።
mic ን mute አድርገው። Mic ን mute አድርገው። Mic ን mute አድርገው please።
እሺ ሂድ ሂድ፣ አውራ በቃ ይቅርታ። እድል ከሰጠኝ ችግር የለም ዝም እላለሁ።
አሁን አዳማጭ ስትሆን ነው የሚያምርብህ። Please mic ን mute አድርገው። እንዲህ አይነቱ ጉዳይ ያጋጥማል። ምንድን ነው mic ን mute አድርገው። እሺ በጣም ጥሩ ጎበዝ ልጅ። እንዲህ አይነቱ ነገሮች ያጋጥማሉ። ምን ማለት ነው? መጽሐፍ ቅዱስ ላይ የሌለ መስሏችሁ አንዳንድ ጊዜ እንግዳ የሆኑ ነገሮችን የምትናገሩ ሰዎች ያላችሁ። So ስንጀምር ከምንድን የጀመርነው ዮናስ፣ የኦርቶዶክስ ቅዱስ ቤተክርስቲያናችንን ትምህርት በደንብ ግልጥ አድርጌ ነግርህና ነው እሺ የምትወጣው። ሰዎች በእምነትና በስራ ነው የዘላለም ሕይወትን የሚያገኙት። ክርስትና በመዳን የሚጀመር ሕይወት ነው። ሰዎች በክርስቶስ ኢየሱስ አምነው ድነው ነው የሚጀምሩት የክርስትናን ሕይወት። ነገር ግን በቃ አንድ ጊዜ ድነናል ተብሎ ግን አይቀመጥም ነው። ዕለት ዕለት የሚሰራ መልካም ስራ አለ። ዕለት ዕለት በበጎ ስራ ሰዎች ይጸናሉ። Okay፣ በክርስቶስ ኢየሱስ ካመንን በኋላ በበጎ ስራ መጽናት አለብን። እምነታችንን አጽንተን መጠበቅ አለብን። ለዛም ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ካለ በኋላ ፍሬ የማያፈራ
ልወጣ ነው ልነግርህ ብዬ ነው የከፈትኩት። ልወጣ ነው brother። ምንም የምታስወራም አይደለም፣ ፈጽሞ ጥያቄም አትቀበልም።
በህይወት ደስተኛ ነው ወንድማችን? በህይወት ደስተኛ ነው?
እኔ አርፍ ያለው ትምህርት ልሰማ አልመጣሁም። ምክንያቱም ተረት ተረት የመስማት ጊዜ የለኝም።
ደስተኛ ነው ወንድማችን። የዮሐንስ ወንጌል ምዕራፍ 15 ተረት ተረት ነው። አረ please እባካችሁን ተው። የበታችነት ስሜት አይሰማችሁ።
ፈለገ እየሰማለሁ።
የበታችነት ስሜት ለምን ይሰማል?
ጠማማ የሆነ ትምህርት ነው ፈለገ የምታስተምረው።
Mute አታድርገው። ተው ተው፣
እሺ። አይ አልተሰማም።
Mute አታድርገው።
ፈለገ almost አይ ራሱን የወረደው አይ በጣም ረዥም ሰዓት ሳዳምጠው ነበርና ጠማማ ትምህርት ነው ሳይሆን የተጣመመ አስተሳሰብ የተጣመመ ትምህርት ይዘህ የመጣው አንተ ነህ።
ራሱን የወረደው ራሱን የወረደው ይውረድ፣ ችግር የለውም።
ለምን ቢባል የኢሉሚናቲን ወይም ደግሞ ይሄ የሌዝቢያንን አስተምህሮ ይዞ የመጣው የአንተ ቤተ እምነት ነው። ብዙ አይነት ቪዲዮዎችን ልናሳየ እንችላለን። ወንድ ከወንድ ጋር፣ ሴት ከሴት ጋር ተጋብቶ I am Christian ይላል። የምን ክርስቲያን? ፕሮቴስታንት ነኝ እያለ የሚመሰክሩ ብዙ ጴንጤዎች አሉ። እንደዚሁ ደግሞ ኢትዮጵያ ውስጥ የሌዝቢያንን ይሄ የ gay ን ይሄ ወንድ ለወንድ ሴት ለሴት እየተጋባ መሆኑን በግልጽ እነ ፓስተር ደሞዝ፣ መካነ ኢየሱሶችም ሌሎችም መጋቢዎች በጠቅላላ እያወሩበት ነው ያሉት። ስለዚህ የቱ ነው ጠማማ ትምህርት? አንተ ጋር ያለው ነው። የፕሮቴስታንት አስተምህሮ አንድ ጊዜ ከዳንኩ ድህነቴን አላጣም ብለህ በድፍረት አንተ ራሱ ጺም አውጥተህ ጺማም ወንድን የምትፈልግበት ትምህርት ነው ያለው። ስለዚህ ይህንን አጋንንታዊ የሆነ ትምህርትህን እኛ ጠማማ ሳንለው አንተን ለማዳን እየተሯሯጥን ሐዋርያቶች የተከሏትን ቤተ እምነትን ጠማማ ልትል አትችልም። ጠማማውን ትምህርትን ወይም ደግሞ ጠማማ የሆነውን የጎበጠውን አስተሳሰብን በእግዚአብሔር ቃል ቀጥቅጠን ልናቀናልህና የተቃናውን ደግሞ በእውነት እንድትመለስ ነው እያስተማርን ያለ ነው። ስለዚህ ሰው ሰራሽ ከሆነ ትምህርት ለመትረፍ፣ ሰው ሰራሽ ከሆነ ሃይማኖት ለመውጣት ምን ማድረግ መቻል አለብህ? በእውነት ክርስቶስ ኢየሱስን መከተል መቻል አለብህ ማለት ነው። ይህም ደግሞ ያለው ቤተክርስቲያን ኢየሱስ ክርስቶስ በተከለባት ቤተክርስቲያን ውስጥ እንድትቀጥል እንጂ ረዥም ሰዓት ያንተ ምንፍቅና ለማዳመጥ ፍላጎት ኖሮን አልነበረም ቁጭ ያልነው። ስለዚህ ከጠማማ አስተምህሮ ከጠማማ አስተሳሰብ እንድትወጣ ነው ዋጋ የከፈልንልህ።